ከኢፌዴሪ የሰላም ሚኒስቴር ተወክላችሁ የመጣችሁ እንግዶቻችን፣ ክቡራት የእስልምና ጉዳዮች ጠቅላይ ምክር ቤትና የከፍተኛ ምክር ቤቱ ኃላፊዎች፣ የተከበራችሁ ከተለያዩ የማህበረሰብ ክፍሎች ተወክላችሁ የመጣችሁ ባለድርሻ አካላት፣ ክቡራን የተቋማት ኃላፊዎች፣ ምሁራን፣ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድመን ጥሪያችንን አክብራችሁ በሰዓታችሁ በመገኘታችሁ እጅግ አድርገን እናመሰግናለን። በዚህ አውደ ጥናት ላይ ለመታደም ስለመጣችሁም እንደዚሁ ላቅ ያለ ክብር ይሰማናል። እንኳን ደህና መጣችሁ ለማለት እንወዳለን። ዜጎች በተሰማሩበት የሙያ ዘርፍ በሀገራቸው እድገት የበኩላቸውን አስተዋጽኦ ያበረክቱ ዘንድ የዜግነትም የሞራልም ኃላፊነት እንዳለባቸው ይታወቃል። የዚህ ማሳያ የሆነው የዛሬው መድረክ የሀገራችንን የትምህርት ስርዓት ብቁና ውጤታማ ዜጎችን ያፈራ ዘንድ ሊታገዙ የሚገቡ ነጥቦችን በጥናት በማስደገፍ በዘርፉ ላይ እየሰሩ ለሚገኙ አካላት የበኩሉን እገዛ ለማድረግ የታለመ መድረክ ነው። የዛሬው መድረክ Secularism and Freedom of Religion in Educational System of Ethiopia በሚል Interaction, Challenges and Prospect በሚል መሪ ርዕስ በባለሙያዎች የተደረገ ልዩ ጥናት ነው። ዛሬ ግማሽ ቀን በሚፈጀው በዚህ ውይይታችን ጥሩ ቁም ነገር ይዛችሁ እንደምትሄዱ ተስፋ እናደርጋለን። ይህ ጥናት ኢማን Islamic Association በጅስራ ፕሮጀክት አማካኝነት ያስጠናው የምርምር ውጤት ሲሆን ጥናቱን በኃላፊነት ወስዶ ያከናወነው ደግሞ በሀገራችን መሰል ጥናቶችን በማከናወን የሚታወቀው Islamic Research and Cultural Center ወይም IRCC ነው። እሱንም እጅግ አድርገን እናመሰግናለን። በዛሬው መድረክ ጥናቱን ያደረጉ ባለሙያዎች የጥናታቸውን ግኝት ለሕዝብ ይፋ የሚያደርጉት ሲሆን በዚህ መድረክ ባለድርሻ አካላት ጠቃሚ ግብዓት እንደሚያገኙ ተስፋ ይደረጋል። አሁን ዝግጅቱን በይፋ የምንጀምር ነው የሚሆነው። እንግዶቻቸውን እንኳን ደህና መጣችሁ መልእክት እንዲያስተላልፉልንና የዝግጅቱን ዓላማና አስፈላጊነት በይፋ እንዲያበስሩን የኢማን Islamic Association Executive Director የሆኑትን አቶ አሕመድ መሐመድ ሳላህን በታላቅ ክብር ወደ መድረክ እጋብዛለሁ። አቶ አሕመድ መሐመድ ሳላህ፣ እንግዶችህን እንኳን ደህና መጣችሁ እንድትልልን ጋብዣለሁ። Thank you።
ቢስሚላህ ራህማን ራሂም። በአላህ ስም እጅግ ሩህሩህ እጅግ አዛኝ በሆነው ጀምራለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የአማርኛ ትርጉሙ የፈጣሪያችን ሰላም እዝነትና በረከት በሁላችሁም ላይ ይሁን ማለት ነው። የተከበሩ ሼህ መሐመድ ዘይን ዛህረዲን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፈትዋ አብይ ኮሚቴ አባል እንዲሁም የዑለሞች ጉባኤ ጽሕፈት ቤት ኃላፊ፣ የጂስራ partner የጥምረቱ partner የሆነው የሰላም ሚኒስቴር ተወካዮች፣ ከተለያዩ የሃይማኖት ተቋማት የተወከላችሁ ልሂቃንና አባቶች፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ተወካይ፣ የጂስራ የትምህርት ሚኒስቴር እና የትምህርት ቢሮ ተወካዮች፣ የተከበሩ ዶክተር መንግስቴ ሬብሶ የጂስራ ኢትዮጵያ ጥምረት ዳይሬክተር እና የቲር ፈንድ ተወካይ፣ እንዲሁም የተከበራችሁ የጂስራ አባል ተቋማት ተወካዮች፣ ዑለሞችና የሃይማኖት መሪዎች፣ ወደ መልካም ተጣሪዎችና ተጽዕኖ ፈጣሪዎች፣ የተከበራችሁ ምሁራንና ተመራማሪዎች፣ የተከበሩ የኢማን እስላማዊ ማህበር የቦርድ ሰብሳቢ፣ የተከበሩ የ IRCC ወይም የእስልምና ጥናትና Cultural Center ዋና ስራ አስኪያጅ እና የጥናት ቡድኑ፣ ሁላችሁም የተከበራችሁ ጉዳዩ የሚመለከታችሁ የባለድርሻ አካላትና ተቋማት፣ የተከበራችሁ የጥናቱ አወያዮች ወይም ሞዴሬተሮች፣ ክቡራንና ክቡራት፣ ጥሪያችንን አክብራችሁ ከውድ ጊዜያችሁ ተሻምታችሁ በዚህ ወቅታዊና ወሳኝ ሀገራዊ ጉዳይ ዙሪያ በሚያጠነጥነው የጥናት ውጤት ላይ ሙያዊ አስተያየትና አስተዋጽኦ በማድረግ የሀገራዊ ኃላፊነት ድርሻችሁን ለማበርከት በመገኘታችሁ በጂስራ ኢትዮጵያና በኢማን እስላማዊ ማህበር ስም ታላቅ አክብሮቴንና ምስጋኔ ለማቅረብ እወዳለሁ።
እንኳንም በሰላም መጣችሁ። ኢማን እስላማዊ ማህበር ከኢፌድሪ የሰላም ሚኒስቴር የሃይማኖት ተቋማት ዳይሬክቶሬት ፈቃድ አግኝቶ እና ተመዝግቦ ባሳለፍናቸው ከ20 ዓመታት በላይ መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶችን እየሰጠ የሚገኝ ተቋም ነው። በስነ ምግባር የታነጸ ትውልድን በማፍራት የብዝሃ ባህልና አመለካከት ህዝቦችን በያዘችው ሀገራችን ውስጥ በምግባሩ ከፍ ያለ ማህበረሰብ በመገንባት እንዲሁም በልማትና በሰላም ግንባታ ዘርፍ የራሱን ጉልህ አሻራ እያኖረ የሚገኝ ማህበር ነው። ማህበራችንም በሀገራችን ኢትዮጵያ ከሚገኙ ቤተ እምነቶች የተውጣጡ 11 የተለያዩ ተቋማት ጋር ጥምረት በመፍጠር ግጭትን መፍታትና ሰላምን መገንባት ግቡ ያደረገ ዓለም አቀፍ ፕሮግራም ላይ በመሳተፍ እንዲሁም ከኢፌድሪ የሰላም ሚኒስቴር ጋር የጋራ መግባቢያ ሰነድ በመፈራረም ከ2021 ጀምሮ የሀገራችንን እሴቶች በጠበቀ መልኩ ሃይማኖትና የእምነት ነፃነት ለሀገር ሰላምና ልማት ሚና እንዲኖራቸው የበኩሉን አስተዋጽኦ ሲያበረክት ቆይቷል። ይህ ዓለም አቀፍ ፕሮግራም በእንግሊዝኛ ጅስራ Joint Initiative for Strategic Religious Action ሲሆን የአማርኛ ትርጉሙ የጋራ ትብብርና ተነሳሽነት ለስልታዊ የሃይማኖት እንቅስቃሴ ተብሎ ሊወሰድ ይችላል። በሃይማኖቶች ውስጥም በሃይማኖቶች መካከልና ከሃይማኖቶች ውጪ ካሉ ባለድርሻ አካላት ጋር ሰላማዊ መስተጋብርን በመገንባትና ግጭትን በመፍታት የሀገራዊ ሰላም ግንባታን ለማሳካት ታቅዶ እየተተገበረ የሚገኝ ፕሮግራም ነው። ማህበራችን የዚሁ ፕሮጀክት አካል የሆነና Secularism and Freedom in Educational System of Ethiopia: Interactions, Challenges and Prospects በሚል እጅግ ወቅታዊ በሆነ ጉዳይ ዙሪያ ለአንድ ዓመት በ Islamic Research and Cultural Center በተባለ ተቋም አማካይነት ጥናት ሲያደርግ ቆይቷል። IRCC ወይም Islamic Research and Cultural Center በጥናትና ምርምር ዘርፍ በሀገራችን የረጅም ዓመታት ልምድና ተሞክሮ ያለው ተቋም ሲሆን የተለያዩ ጥናቶችና ምርምሮችን በማካሄድ ምሁራንና ህብረተሰቡን የሚያገናኙ መድረኮችን በማመቻቸት እና በማሰናዳት እንዲሁም መሰል ተግባራትን በማከናወን ታላቅ አስተዋጽኦ እያበረከተ የሚገኝ ተቋም በመሆኑ እንዲሁም ለጥናቱ ያሰማራቸው ባለሙያዎችም በዘርፉ ያላቸው የብቃት ደረጃ በጥናቱ ሂደት ውጤትና ተግባራ ላይ አዎንታዊ አስተዋጽኦ እንደሚኖረው በጽኑ እናምናለን። በዛሬው ዕለትም የጥናቱ ውጤት ጥናቱን ባካሄዱት ባለሙያዎች የሚቀርብላችሁ ሲሆን እዚህ የተገኛችሁ የባለድርሻ አካላት ንቁ ተሳትፎ በማድረግ ጥናቱን በማዳበር ለሀገራዊ ፖሊሲና ለሌሎች ጥናቶች ግብዓት በሚሆንበት መንገድ ላይ ከፍተኛ አስተዋጽኦ እንደምታደርጉ እምነታችን ጽኑ መሆኑን መግለጽ እወዳለሁ። በመጨረሻም IRCCን እና የጥናት ቡድኑን አወያዮቻችን ወይም ሞዴሬተሮችን እንዲሁም ለዚህ ትልቅ ጉዳይ እዚህ የተገኛችሁ ሁላችሁም ታዳሚዎቻችንን በጅስራ ኢትዮጵያና በማህበራችን ስም በድጋሜ እያመሰገንኩ ፈጣሪያችን ለሀገራችን ዜጎች እንዲሁም ለዓለማችን ሕዝቦች ሰላምን፣ ልማትን፣ እድገትን እንዲቸረን እየተማጸንኩ ንግግሬን በዚሁ እቋጫለሁ። አመሰግናለሁ።
ከዚህ በመቀጠል የምንሸጋገረው በቀጥታ ወደ ተዘጋጀው የጥናታዊ ጽሁፍ ይሆናል። ይህን ጥናት በኃላፊነት ሲከውን የነበረው መሰል ጥናቶችን በልዩነት በማስተባበርና በመስራት የሚታወቀው የ Islamic Research and Cultural Center IRCC ወይም በአማርኛ አጠራሩ እስላማዊ የምርምርና የጥናት ማዕከል የባህል ማዕከል ነበር ይህንን ያዘጋጀው። ምናልባት መጠነኛ ሀሳብ ለመስጠት ስለ Islamic Research and Cultural Center መንግስታዊ ያልሆነ የምርምር ተቋም ነው። በሀገራችን ቀደም ባሉት ጊዜም አሁንም በአይነቱ ልዩ ሆኖ በተለይ ትኩረታቸውን እስላማዊ content ኦችን ወይም ጉዳዮችን አድርጎ የሚሰራ የምርምር ተቋም እምብዛም የለንም። ብቸኛ በአይነቱ ሊባል በሚችል ደረጃ ያለ ነው። መሰል ጥናቶችን ከዚህ በፊት በሀገራችን የፋይናንስ ስርዓት እንደዚሁም ሌሎች ጥናቶችንም እንደዚሁ በማከናወን ይታወቃል። አሁንም የዚህ ጥናት በኃላፊነት ወስዶ ሲያከናውን የቆየው Islamic Research and Cultural Center ነው። መሰል ጥናቶችን ወደፊትም እንደዚሁ የሚያስተዋውቀን ነው የሚሆነው። የጥናቱን በልዩነት እንግዲህ ሲያስጠና ደግሞ ባለሙያዎችን ተጠቅመዋል። የዛሬውን ጥናት ለሕዝብ ይፋ የሚያደርጉልን ደግሞ ጥናቱን በልዩ ጥንቃቄ ያዘጋጁትና ለዛሬው መድረክ የተዘጋጁት ሁለት አንጋፋ ባለሙያዎች ናቸው። አቶ ሱልጣን ቃሲም ገና እና ወይዘሮ ኡርጂ ቢሶ በቀለን ሁለቱንም በታላቅ ክብር ወደ መድረክ እንዲመጡና paper ኣቸውን ወይም ደግሞ የጥናታቸውን እንዲያቀርቡልን በታላቅ ክብር ጠይቃለሁ።
የጥናት ድግሳችንን ለመቋደስ ስለመጣችሁ እጅግ በጣም አመሰግናለሁ። የእኛ ጥናት በዋናነት ያተኮረው ዓለማዊነት secularism ከሃይማኖት ነጻነትና ከትምህርት ስርዓቱ ጋር ያለው መስተጋብር፣ ያሉ ተግዳሮቶችና ተስፋዎች ምን ይመስላሉ የሚለው ላይ አተኩሮ የተሰራ ጥናት ነው። ከአንድ ዓመት አካባቢ በላይ የፈጀ ጥናት ነው። እኔ የመጀመሪያውን part አቀርባለሁ። ወይዘሮ ውርጂ መጨረሻውንና ቀጣዩን ታቀርባለች። So የእኛ ጥናት፣ ይቅርታ ለመጀመሪያ በእንግሊዝኛ ነው PowerPoint ኡ የተዘጋጀው፣ ግን በተቻለ መጠን በአማርኛ ነው የማቀርበው። አጠቃላይ የእኛ ጥናት የሚያተኩረው የሃይማኖት ነጻነት ከ secularism ጋር በትምህርት ቤቶች ውስጥ ያለውን ግንኙነትና እጅግ በጣም ውስብስብ ግንኙነት አለው። ያንን ግንኙነት ከታሪክ አንጻር፣ ከሕግ ማዕቀፍ አንጻር እና በአሁኑ ሰዓት እየገጠሙት ያሉትን ተግዳሮቶች እንዲሁም የጥናታችንን ግኝቶች፣ መደምደሚያዎችና እንደ መፍትሄ የምናቀርባቸውን ሀሳቦች ያጠቃለለ ነው ማለት ነው። በ presentation ኣችን ያው መነሻ ይኖረዋል። በ background መልክ የችግሩ መሰረት research problem ምንድን ነው የሚለውን አጠር አድርገን እናቀርባለን። Research design methodology ያችን፣ ስነ ጥናታችን ምንን የተከተለ ነበረ የሚለውን እናስቀምጥና ከዛ በኋላ ወደ finding ኣችን እንሄዳለን። በመጨረሻም conclusion ና recommendation ይቀርባል። ስለ ጥናቱ ሂደትም አጠር ያለ photo gallery ይኖረናል ማለት ነው፣ እንቅስቃሴያችን የሚያሳይ። So በመግቢያነት እንግዲህ ኢትዮጵያ እጅግ በጣም ብዝሃ ሃይማኖት፣ ብዝሃ ባህል ያለባትና በቋንቋም እጅግ በጣም diversity የሚታይባት ሀገር ነች። የ2007 የህዝብ ቆጠራ እንደሚያሳየው ወደ 62.8% የሚሆኑ ክርስቲያኖች ከሁሉም ቤተ ክርስቲያኖች አሉበት። 33.9% አካባቢ ሙስሊም እና ቀሪው ደግሞ ባህላዊ ሃይማኖት እንደ ዋቄፈና እና ሌሎችም ያሉበትን ያጠቃልላል። በብሔር ደረጃም ከ85 በላይ ብሔሮች እንዳሉ ይታወቃል። ከታሪክ አንጻር በኢትዮጵያ በንጉሳዊ ዘመን ጊዜ አንድ ሃይማኖትን ሀገራዊ ሃይማኖት በማድረግ በህገ መንግስት ደረጃ ታውጆ የሌሎች ሃይማኖቶች መብት በተወሰነ ደረጃ ገደብ የተጣለበት ሁኔታ ነበረ። ከ revolution ኑ በኋላ፣ ከህዝባዊ አብዮት በኋላ፣ የደርግ መንግስት ከመጣ በኋላ መንግስትና ሃይማኖትን መለያየት ለመጀመሪያ ጊዜ በግልጽ በህገ መንግስቱ ያወጀበት ሁኔታ አለ። ነገር ግን የሃይማኖት ነጻነት ላይ ከፍተኛ ገደብ ሲያስቀምጥ ነበረ፣ በተለይ በሚከተለው የሶሻሊስት ideology ምክንያት። የኢፌዴሪ ህገ መንግስት፣ አሁን ስራ ላይ ያለው ህገ መንግስት ከመጣ በኋላ ግን ህብረ ብሔራዊ ፌዴራሊዝም እና ሀገሪቱ ብዝሃ ሃይማኖት መሆኗንም ህገ መንግስታዊ መሰረቱን አጽንቶ፣ ነገር ግን ይህ ህገ መንግስታዊ መሰረት ሲጸና መንግስትና ሃይማኖት መለያየታቸውን በግልጽ በአንቀጽ 11 ስር አስቀምጧል። የሃይማኖት ነጻነትንም በአንቀጽ 27 ንዑስ ቁጥር 1 ስር በግልጽ አስቀምጧል። እነኚህ የሃይማኖት ነጻነትና መንግስትና ሃይማኖት መለያየት ጉዳይ ደግሞ የህግ ትርጉምና ትንታኔ ሲያስፈልገው ዓለም አቀፍ ስታንዳርድን መከተል እንዳለብን በአንቀጽ 13 ንዑስ ቁጥር ስር አስቀምጦ ሰፋ ያለ መሰረት ጥሎለታል ማለት ነው።
ሃይማኖትና ትምህርት ደግሞ እጅግ በጣም የጠለቀ ኢትዮጵያ ውስጥ ታሪካዊ ግንኙነት አላቸው። እንግዲህ ትምህርት አጀማመሩ በመሰረቱ እንደሚታወቀው ኢትዮጵያ ውስጥ ባህላዊ እና ሃይማኖታዊ ትምህርቶች ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአብነት ትምህርት ቤቶችና ሌላ የቆሎ ትምህርት ቤቶች እጅግ በጣም ትልቅ ተጽዕኖ አላቸው በኢትዮጵያ የትምህርት ስርዓት እድገት ውስጥ። መስጂዶችም በመድረሳዎቻቸው በኢትዮጵያ ባህላዊ የትምህርት ስርዓት ውስጥ ትልቅ ተጽዕኖ አላቸው። በምስራቁም በደቡቡ አካባቢ መደበኛውን ትምህርት secular ዓለማዊ ትምህርትን በተመለከተ የሚሽን ትምህርት ቤቶች እና መንግስት መር የሆነ የትምህርት ስርዓት ዓለማዊ ትምህርት ኢትዮጵያ ውስጥ እንዲስፋፋ ትልቅ አስተዋጽኦ አድርጓል። አሁን ባለው ሁኔታ ዓለማዊ ትምህርት በመደበኛነት ይሰጣል። ሃይማኖት ትምህርትም የሚሰጡ የሃይማኖት ትምህርት ቤቶች አሉ። በመደበኛ ዓለማዊ ትምህርትን የሚሰጡ ትምህርት ቤቶች ውስጥ የዓለማዊነት secularism እና የሃይማኖት ነጻነትን balance አድርጎ አመጣጥኖ ሚዛኑን ጠብቆ መሄድ ላይ እጅግ በጣም ውስብስብ ጉዳዮች ተነስተዋል። በተለያዩ ቦታ ግጭቶቹም የተነሱበት ሁኔታ አለ። So የጥናታችን የችግሩ ምንጭ or የችግሩ መሰረት ምንድን ነው፣ የምናጠናው ምንድን ነው ብለን ስንመለከት በተለያየ መልኩ መንግስት የመንግስት ትምህርት ቤቶች public schools በሃይማኖት ነጻነት ላይ ገደብ ጥለዋል በሚል complain ይነሳል፣ ቅሬታዎች ይቀርባሉ። እነኚህ ደግሞ ቅሬታዎች ሲቀርቡ እኛ የሃይማኖት ነጻነትን የምንገድበው የመንግስትና ሃይማኖት መለያየት፣ ትምህርት ከሃይማኖት ነጻ በሆነ መልኩ መካሄድ አለበት የሚለውን የህገ መንግስቱን የ secularism principle መርህ ስራ ላይ ለማዋል ነው በሚል ምክንያት ይቀርባል እና በዚህ ጉዳይ ትልቅ ጭቅጭቅ አለ። ኢትዮጵያ ውስጥ ይሄ ጭቅጭቅ በጣም እየሰፋ የመጣበት ሁኔታ አለ በአሁኑ ሰዓት። ስለዚህ secularism ዓለማዊ ትምህርት ስርዓትንና የሃይማኖት ነጻነትን እንዴት አድርገን ሚዛኑን አስጠብቀን መሄድ እንችላለን የሚል እጅግ በጣም ትልቅ ጥያቄ ተነስቷል። በተለይ የሃይማኖት ምልክቶችን መስቀል ሊሆን ይችላል፣ ማተብ ሊሆን ይችላል፣ ወይም ኮፍያ እና የሃይማኖታዊ ተግባራትን ትምህርት ቤት እና ትምህርት ቤት አካባቢ መፈጸም ይቻላል ወይስ አይቻልም በሚል ብዙ ጭቅጭቅ አለ። በተወሰኑ አካባቢዎች ተማሪዎች ከትምህርት ቤት የተባረሩበት ሁኔታም አለ። ከዩኒቨርሲቲ፣ መቀሌ ዩኒቨርሲቲ 2008ን ማንሳት እንችላለን በአውሮፓ አቆጣጠር። አዲስ አበባን በቅርቡ በ2022 ባለፈው በዛሬ 2 ዓመት አካባቢ ተማሪዎች ከትምህርት አስተዳደር ጋር ከፍተኛ የሆነ ጭቅጭቅ ውስጥ የገቡበት ሁኔታ ተስተውሏል። ስለዚህ ችግሩ እጅግ በጣም አንገብጋቢ ነው ማለት ነው። መንግስት የሃይማኖት ነጻነትን ገድቧል በሚል ጥያቄ ስለሚቀርብበት የኢትዮጵያ ማህበረሰብ በህዝባዊ መሰረቱን ስንመለከተው ደግሞ ወደ 98% በላይ ሃይማኖትን የሚከተል፣ የተለያየ ሃይማኖት ሊሆን ይችላል፣ ግን ህዝቡ ሃይማኖተኛ ነው የሚል ጥናቶች አሉ። So ከዚህ አንጻር ይህንን ጉዳይ እንዴት address ማድረግ አለብን የሚል ትልቅ ጥያቄ ነው የተነሳው። እስካሁን ድረስ የተካሄዱ ጥናቶች በአብዛኛው እነ ብርሃኑ ዝቃርጌ፣ እነ ጆን አቢንክ እና መሐመድ ሐሰን በ secularism አካባቢ ጥናት አድርገዋል። ነገር ግን የነሱ ጥናት ያተኮረው በመርህ ደረጃ በዋናነትና ከህገ መንግስት አንጻር ያለውን ትንታኔ ላይ ያተኮረ ነው። ወደ ታች ወርዶ ትምህርት ቤቶች ላይ በ high school ደረጃ፣ በአንደኛ ትምህርት ቤት ደረጃ፣ በዩኒቨርሲቲ ደረጃ ያለውን መስተጋብር አተገባበሩ እንዴት ነው የሚለውን ግን በዛ ላይ ብዙ ጥናቶች አልተካሄዱም እና ሰፊ የሆነ የእውቀት gap አለ። ያንን እውቀት gap address ማድረግ ስለሚኖርብን ነው። So የጥናቱ ዓላማ ምንድን ነው? በዋናነት የዚህ ጥናት ዓላማ የ secularism ና የሃይማኖት ነጻነት ግንኙነት በኢትዮጵያ የትምህርት ማዕቀፍ ውስጥ ግንኙነታቸው ምንድን ነው፣ እሱ ምን አይነት መስተጋብር አላቸው የሚለውን ሰፋ አድርጎ መመልከት ነው። ለ specific በሆነ መልኩ ግን ነጠል አድርገን ያወጣናቸው አራት መሰረታዊ ዓላማዎች አሉት። የመጀመሪያው የህግ ማዕቀፉን፣ የፖሊሲ ማዕቀፉና የ regulation የአስተዳደር ሂደት ማዕቀፎቹን ከአጠቃላይ secularism እና freedom of religion አንጻር ግምገማ ማካሄድ፣ ምን ያህል ብቃት ባለው መልኩ ተደራጅተዋል የህግ ማዕቀፉ የሚለውን ግምገማ ማድረግ ነው። ሁለተኛ ማህበራዊ፣ ፖለቲካዊ እና ታሪካዊና ሃይማኖታዊ ጉዳዮች በሃይማኖት ነጻነትና የ secularism አተገባበር ላይ ያላቸው ተጽዕኖ አለ ወይ፣ positively ም negatively አላቸው ወይ የሚለውን ማየት ነው። በምን መልኩ ውስጥ ተጽዕኖ ያሳድራሉ የሚለውን። ከዛ ውጪ የተለያዩ ሀገሮች እንደዚህ አይነት ኢትዮጵያ የገጠማትን አይነት ችግር በምን መልኩስ አለፉት፣ ከነሱስ ምን እንማራለን የሚለውንም በተወሰነ ደረጃ ለማየት መሞከር ነው። በመጨረሻም ያሉ የሕግ ማዕቀፍ ክፍተቶችን፣ የአሰራር ክፍተቶችን እና የገጠሙ ተግዳሮቶችን ለይተን በማውጣት የመፍትሄ ሀሳቦችን suggest ማድረግ ነው። So አራት እነኚህ specific objective ኦች አሉ ማለት ነው። Research question፣ የጥናቱ ጥያቄዎችን ስንመለከት አምስት አካባቢ ናቸው። የመጀመሪያው በአሁኑ ሰዓት ስራ ላይ ያሉት ፖሊሲዎች እና አሰራሮች ከ secularism እና ሃይማኖት ነጻነት ትምህርት ቤት ውስጥ ካለው መስተጋብር አንጻር ያሉት ምን ይመስላሉ፣ ፖሊሲዎች ምን ምን ፖሊሲዎች አሉ የሚለውን የመጀመሪያ መለየት ነው። ሁለተኛ የኢትዮጵያ የሕግ ማዕቀፍ እና የፖሊሲ ማዕቀፍ ስለ secularism እና የሃይማኖት ነጻነት በትምህርት ስርዓት ውስጥ ያለው መስተጋብር ለማስተዳደር በብቁ መልኩ ተደራጅቷል፣ በቂ በሆነ መልኩ ተደራጅቷል ወይ የሚለውን እንገመግማለን። ሶስተኛ ምን አይነት የሃይማኖትን ነጻነትና የ secularism መስተጋብር ላይ ምን አይነት ጉዳዮች ተጽዕኖ ያሳድራሉ፣ እነማን ናቸው፣ በምን መልኩ ነው የሚለውንም ለማየት እንሞክራለን። በአራተኛ ደረጃ የሃይማኖት ነጻነትና የ secularism በትምህርት ማዕቀፉ ሲተገበሩ የብዝሃነትን ባከበረ፣ አካቶነትን በሚያስተገብርና ሰብአዊ መብትን ባከበረ መልኩ እንዴት መሄድ ይቻላል የሚለውንም የምንጠይቅበት ነው። በመጨረሻ ኢትዮጵያ ከሌሎች ሀገሮች ምን ትማራለች በዚህ ጉዳይ ላይ የሚሆን የምንጠይቅበት ይሆናል ማለት ነው። So በ hypothesis ደረጃ አራት አስቀምጠናል። በ research ኣችን test ለማድረግ የፈለግነው አንደኛ በኢትዮጵያ ያለው የሕግና የፖሊሲ ማዕቀፍ secularism ና የሃይማኖት ነጻነት በትምህርት ስርዓት ውስጥ ባለው መልኩ ለማስተናገድ፣ ለማስተባበር እና ተግባራዊ ለማዋል በአግባቡ አልተደራጀም የሚል hypothesis ነው የመጀመሪያው። ሁለተኛ የግልጽነት ያለመኖር፣ በህጉን በተለይ secularism በ principle ደረጃ ግልጽነት ያለመኖር በ scope ኡ ላይ ለመብቶች መገፋት or ለመብቶች መጣስ ምክንያት እየሆነ መጥቷል። በተለይ የተማሪዎች መብትን፣ የሃይማኖት ነጻነት መብትን ለመገፋት ምክንያት እየሆነ መጥቷል የሚል ሁለተኛ hypothesis ነው። ሶስተኛ ማህበራዊ፣ ፖለቲካዊ፣ ታሪካዊና ሃይማኖታዊ ጉዳዮች በ secularism ና የሃይማኖት ነጻነት በትምህርት ስርዓቱ ውስጥ ያለውን አተገባበር ላይ ተጽዕኖ ያሳድራሉ የሚል hypothesis ነው። የአራተኛው የመጨረሻው የቁጥጥርና የተጠያቂነት ስርዓት በአግባቡ ተዘርግቶ ያለመኖር secularism በአግባቡ ስራ ላይ እንዳይውልና በትምህርት ስርዓት ውስጥ የተማሪዎች መብት እንዲገፋ አስተዋጽኦ እያደረገ ነው የሚል hypothesis ነው ያለን። Literature review ብዙ ጊዜ እዚህ ላይ አንፈጅም፣ ግን በአጠቃላይ ዓለማዊ ሁኔታውን፣ ዓለም አቀፍ ሁኔታውን ስንመለከት ሃይማኖት ነጻነት በዓለም አቀፍ ደረጃ ታሪካዊ መሰረት ባለው መልኩ እንደ መሰረታዊ የሰብአዊ መብት እውቅና ያለውና በተግባር ላይ እየዋለ ያለ ነው። በትምህርት ስርዓት ውስጥም ግን ሲተገበር ግልጽ የሆነ ውጥረት አለ፣ ግልጽ የሆነ መገፋፋት አለ። የሃይማኖት ነጻነትና የዓለማዊ ትምህርት እንዴት በሚለው ማለት ነው። ሁለተኛ secularism ና religious freedom እና ቻርለስ ጂ ሩሶ እንደሚያስቀምጠው Secularism እና freedom of religion በትምህርት ስርዓት ውስጥ በአግባቡ መታየት መቻል አለበት። Secularism ም ዋናው ዓላማው የሃይማኖት ነጻነትን ማስተግበር ነው፣ የሃይማኖት ነጻነትን ማረጋገጥ ነው ብሎ ያስቀምጣል። እነ ጆይስ ማኛ እና ቻርለስ ቴይለርም secularism and as ensuring equality, not suppression፣ የ secularism ዋና essence ኡ ዓላማው የሃይማኖት እኩልነትን፣ የሃይማኖት ነጻነትን ማረጋገጥ፣ መንግስት ከሁሉም ሃይማኖቶች equal distance ላይ መቆሙን፣ ነፃ መሆኑን ማረጋገጥ እንጂ ሃይማኖትን ማጥፋት እንዳልሆነ በመሰረቱ ያስቀምጡልናል። ከኢትዮጵያ አንጻር ስንመለከተው ማህበረሰቡ እጅግ በጣም ሃይማኖተኛ ነው። የትምህርት ፖሊሲው በ1994 የወጣው የትምህርት ፖሊሲ ትምህርት ነው የዓለማዊ ትምህርት መስጠትን ዓላማ አድርጎ ነው ያስቀመጠው። አንዱ ትልቁ ችግር የ1994 የትምህርት ፖሊሲ ዓለማዊ ትምህርትን መስጠት፣ ትምህርት ከሃይማኖት ተጽዕኖ ነፃ በሆነ መልኩ መካሄድ ብቻ ሳይሆን ዓለማዊ ትምህርትን መስጠት በሚል በግልጽ ያስቀመጠበት ሁኔታ አለ። የአዲሱ 2008 የወጣው የ Ministry of Education ያወጣው directive ደግሞ ከፍተኛ የሆነ የሃይማኖት መብትን መጋፋት ያደርሳል በሚል ቅሬታ እየተነሳበት ያለ directive ነው። እስካሁን ድረስ በስራ ላይ አለ ተብሎ የሚገመት ነው። So ከዚህ አንጻር ያሉ ክርክሮችን ስንመለከት በዓለም አቀፍ ደረጃ ለምሳሌ ፈረንሳይ የ secularism ስርዓትን ይከተላል። እነሱ በራሳቸው context በሃይማኖት ተጽዕኖ or በካቶሊክ church ተጽዕኖ ስር በመቆየታቸውና በህዝባዊ አብዮት secular የሆነ መንግስት በማቋቋማቸው laïcité የሚል የ secularism principle ን፣ ሃይማኖትን ማንኛውም ከሆነ የህዝባዊ ማዕቀፍ ማስወገድን ላይ ያተኮረ የ secularism ስርዓት ይከተላሉ። ወደ ቱርክ ስንገባ ደግሞ በተለይ early እነ ከማል አታቱርክ የቱርክን ነጻነት ያወጁበት አካባቢ laïc የሚባል የ secularism መርህ ነው። ግን ከራሳቸው context እነሱም የኢስላምን ተጽዕኖ በቱርክ ያለውን እንዲዳከም ትኩረት አድርጎ ሲሰራ የነበረ፣ maybe በቅርቡ የኤኬፒ ፓርቲ ወደ ስልጣን ከመጣ በኋላ ያንን ለማለዘብና balance ለማድረግ ያደረገው ሁኔታ አለ። የአሜሪካን ታሪክ ሁኔታ ስንመለከት ከመጀመሪያውኑ የሃይማኖት ነጻነትና የዓለማዊ መንግስትን መስተጋብር ሚዛኑን በጠበቀ መልኩ ማስኬድ የሚቻልበትን ሁኔታ ከህገ መንግስቱ ማርቀቅና ማጽደቅ ጊዜ ጀምሮ በደንብ አድርገው ተከራክረውበት በፍርድ ቤቶችም መብቶቹ ክርክር እየተነሳባቸው እየተከበሩ ከፍተኛ የሆነ ደረጃ የደረሰበት ሁኔታ አለ። So accommodationist የሆነ የሃይማኖት ነጻነትን ማዕቀፍ የሚሰጥ፣ መንግስትም ደግሞ ከሃይማኖቶች እኩል ርቀት ላይ መቆየት የሚያስችልበትን የ secularism መርህ የተከተሉበት ሁኔታ አለ። So የተለያዩ ሀገሮች በተለያየ መልኩ secularism ን ይረዱታል እንደየራሳቸው ሀገራዊ ሁኔታ ማለት ነው። የኢትዮጵያን ሁኔታ ስንመለከት ህገ መንግስቱ በእርግጥ በአንቀጽ 11 ላይ አስቀምጧል መንግስትና ሃይማኖት መለያየታቸውን። ሁለተኛ አንቀጽ 27 ላይ ደግሞ የሃይማኖት ነጻነት አለ። ነገር ግን የሃይማኖት ነጻነት ትምህርትን ለመጠበቅ ሲባል ገደብ ሊጣልበት ይችላል ይላል። ሃይማኖትን የመግለጽ መብት። አንቀጽ 90 ንዑስ ቁጥር 2 ደግሞ ትምህርት ከሃይማኖትና ከባህላዊ ከፖለቲካዊ ተጽዕኖዎች ነፃ በሆነ መልኩ መካሄድ አለበት ይላል። ነገር ግን ትልቁ challenge ያለው እነኚህን እንዴት እንረዳለን? ህገ መንግስቱ እጅግ በጣም ሰፋፊ መርሆችን ነው የሚያስቀምጠው። ዝርዝር የህግ ማዕቀፎች ወጥተውለት አተገባበሩ በግልጽ ካልተቀመጠ መሰረታዊ የህገ መንግስቱ መርሆች በተግባር ላይ እንዴት ይውላሉ በሚለው ላይ ግርታዎች ይነሳሉ። በቅርቡ ከሆኑት ሁኔታዎች ለምሳሌ አንጻር ጉራጌ ዞን ጉንችሬ አካባቢ ብዙ ተማሪዎች ከዚህ ጋር በተያያዘ የትምህርት ቤት ውስጥ የሃይማኖት ነጻነት መከበር አለበት ወይስ የለበትም በሚለው አንጻር secularism እናስከብራለን፣ secularism አይደለም በሚለው ክርክር ብዙ ተማሪዎች ከትምህርት ገበታቸው የተሰናበቱ or የተባረሩበት ሁኔታ አለ። So ግልጽ የሆነ የህግ ማዕቀፍ ክፍተት አለ። ህገ መንግስት አለ። ከዛ በዘለለ ግን ዝርዝር ህግ ላይ ስንመጣ ሰፊ ክፍተት እንዳለ ነው የምንመለከተው። So ወደ ስነ ጥናታችን የ research methodology ያችን ስንመጣ የ research design ኣችን mixed research methodology ን የተከተልነው qualitative እና quantitative approach ን፣ primary ም secondary data ም ሰብስበናል። Interview አድርገናል። መሰረታዊ የሆነ በጉዳዩ ግንኙነት ያላቸውን ሰዎች አናግረናል። የሃይማኖት አባቶችን፣ የትምህርት አስተዳደሮችን፣ በሚኒስቴር ደረጃ ያሉ ተቋማት መሪዎችንም አነጋግረናል። ተማሪዎችንም በትናንሽ የጥናት ቡድን focus group discussion አካሂደናል። በጾታ ለይተን ወንድና ሴቶችን ቀላቅለን የሚያደርግንባቸው አሉ። Questionnaire መጠይቆችን በትነናል እና በመጨረሻም personal observation ም በአካልም ያለውን ሁኔታ ለማየትም የሞከርንበት ሁኔታ አለ። ያ primary data የሰበሰብንበት ነው። ከዛ ውጪ ሁለተኛ secondary data ን የህግ ማዕቀፎችን፣ policy document ኦችን፣ research ኦችን እና መጽሐፎችን እና ዓለም አቀፍ የንጽጽር document ኦችን እንደ data ምንጭ ተጠቅመናል። የ research area ውን ስንመለከት research ኣችን በአራት ክልሎች፣ አንድ የከተማ መስተዳድርና ሶስት ክልሎች ላይ ያተኮረ ነው። ኦሮሚያ፣ መካከለኛው ኢትዮጵያ ክልል፣ ሀረሪ ክልልና አዲስ አበባ ከተማ አስተዳደርን ያቀፈ ነው። እነኚህ ሶስት ክልሎችና የአዲስ አበባ መስተዳደር ወደ 60% ኢትዮጵያ ውስጥ ያሉ high school ኦችን እና ከግማሽ በላይ ዩኒቨርሲቲዎች የሚገኙባቸው ክልሎች ናቸው። ከዛ በተጨማሪ እነኚህ ሶስት ክልሎችና የከተማ መስተዳደር 58% የሀገሪቱ ሕዝብ የሚኖርባቸው አካባቢዎች ናቸው። ጥናቱ cover ካደረጋቸው ዩኒቨርሲቲዎች መካከል አዲስ አበባ፣ ሰላሌ፣ ሀረማያ ዩኒቨርሲቲ፣ ወልቂጤና ዋቸሞ ዩኒቨርሲቲን ያቀፈ ነው። እንደምትመለከቱት ጥናቱ የተካሄደባቸው geographic area በዚህ በቡኒ ቡናማ ቡኒ ቀይ color shade የተደረጉ ናቸው። በተቻለ መጠን geographic representation እንዲኖረው ለማድረግ ሞክረናል። ከዛ ውጪ data ዎችን በ questionnaire፣ በ focus group discussion፣ interview እና personal observation ለመሰብሰብ ሞክረናል። ከትምህርት ሚኒስቴር፣ ከሃይማኖት ተቋማት council፣ ከሃይማኖት የአስተዳደር መሪዎች፣ ከመጅሊሱም፣ ከሲኖዶሱም፣ ከ Protestant Gospel Believers Council ም፣ ከካቶሊኩም፣ ከሁሉም ከዋቄፈና ጭምር ለማናገር ሞክረናል። የክልል ትምህርት ቢሮዎችንም እና የትምህርት አስተዳደሮችንም consult ለማድረግ ሞክረናል። Sampling ኣችን በተመለከተ የክልሎችን መረጣ purposive sampling ነው የተከተልነው። ክልሎችና ዞኖችን ስንመርጥ በተቻለ መጠን የሀገሪቱን diversity፣ የሀገሪቱን ብዝሃነት ሊወክሉልን ይችላሉ ብለን ያሰብናቸውን purposively ነው የመረጥነው። ትምህርት ቤቶችን ግን ወደ ታች ወርደን ትምህርት ቤቶችን ስንመርጥ ግን randomly ነው። ትልቁ መለያችን የከተማና የገጠር ማዕቀፍን ማካተት መቻሉ ብቻ ነው። ከዛ ውጪ randomly ነው ትምህርት ቤቶችን የመረጥነው። በ sample ደረጃ ወደ 1183 questionnaire ኦችን በትነን የጥናቱ አካል respondent ኦችን የጥናቱ አካል አድርገናል። 23 የሚመለከታቸውን አካላት interview አድርገናል። ስድስት stakeholder student focus group discussion አካሂደናል። Data ውን analyze ለማድረግ ደግሞ የተጠቀምነው qualitative data ን በተመለከተ SPSS version 24 እጅግ በጣም recent የሆነውና Statgraphics Centurion 19 የሚባለውን ሶፍትዌር ተጠቅመናል። Statistical test ኦችን፣ social፣ cultural፣ religious variables ን analyze ለማድረግ ተጠቅመናል። Qualitative data ን በተመለከተ discourse analysis system ን ነው የተጠቀምነው። ኮድ ሰጥተናቸው በ coding system ማለት ነው። Test ኦችን በተመለከተ ደግሞ frequency ን፣ percentage distribution ኦችን ተጠቅመናል። Cross tabulation እና chi square ንም ተጠቅመናል። በ variable ኦች መካከል ያሉ ግንኙነቶችን ለመለካት እንዲረዳ ማለት ነው። ወደ ጥናቱ ግኝት እና ትንተና ስንገባ በመጀመሪያ ደረጃ 1183 የጥናቱ ተሳታፊዎች አሉን። በጾታ ስንለያቸው dominantly ወንዶች ይበዛሉ፣ ወደ 73%፣ ወደ 26% አካባቢ ሴቶች ናቸው። ከሃይማኖት ተዋጽኦ አንጻር ኦርቶዶክስ ክርስቲያን 41.1%፣ ሙስሊም 34%፣ ፕሮቴስታንት 20.8%፣ ሌሎች ተብሎ የተጠቀሱ አሉ። ዝርዝር አሳያችኋለሁ። 4.1 አካባቢ አሉበት። So ከሃይማኖት ተዋጽኦ አንጻር አብዛኛውን የሀገሪቱን ሃይማኖት ተከታዮች በጥናቱ ለማካተት ተሞክሯል። ከጥናቱ ተሳታፊዎች policy maker ኦች፣ school administration እና የሃይማኖት መሪዎችም እንዲካተቱ ተደርጓል። ካቶሊክም አለ፣ ዋቄፈናም አለ፣ ፕሮቴስታንት፣ ኦርቶዶክስ እና ሙስሊም በ percentage የተቀመጠበት ሁኔታ አለ። በእድሜ ስንተነትናቸው አብዛኛዎቹ ወጣት የሚባሉ እድሜያቸው ከ15 እስከ 24 ያሉት ወደ 78% አካባቢ የጥናቱ ተካፋይ ናቸው። እነኚህ of course በትምህርት ደረጃቸው ግማሹ high school፣ ግማሹ ደግሞ የመጀመሪያ ዲግሪ የዩኒቨርሲቲ ተማሪዎች ናቸው። ነገር ግን ከወጣትነት ወደ ጎልማሳም የተሻገሩ ተማሪዎች እና መምህራን የጥናቱ አካል ሆነዋል። የትምህርት ደረጃቸውን ስንመለከት የ high school 49.5% አካባቢ፣ የ first degree ዩኒቨርሲቲ ተማሪዎች ወደ 37.8% አካባቢ፣ ሁለተኛ ዲግሪ ያላቸውም ዶክትሬት ዲግሪም ያላቸው ተካተውበታል። የክልል ተዋጽኦን በተመለከተ የመምህራንን ስንመለከት ከኦሮሚያ majority ወደ 59፣ ትልቅ ሰፊ ሕዝብም ያለበት ክልል ከመሆኑ አንጻር፣ የመካከለኛ ኢትዮጵያም እንደዛው፣ አዲስ አበባም ሀረሪም ተዋጽኦ አላቸው። የተማሪዎችን composition ስንመለከት ኦሮሚያ፣ ከኦሮሚያ ክልል የመጡ ተማሪዎች ከኦሮሚያ data የተወሰደው ወደ 45% አካባቢ ነው። ከአማራ ክልል የመጡ፣ ትውልዳቸው አማራ ክልል የሆነ ግን እነኚህ ጥናት የተካሄደባቸው አካባቢ የሚኖሩ ወደ 30.3% አካባቢ ተማሪዎች አሉ። የሀረሪም የመካከለኛው ኢትዮጵያ ክልልም በዛ መልኩ ተቀምጧል። የተማሪዎቹ የሃይማኖት መሰረት፣ ቤተሰባቸው የሃይማኖት ባህላዊ፣ ህዝባዊ መሰረታቸውን ስንመለከት ከሃይማኖት አንጻር መጠይቃችን ላይ ራሳችሁን እንዴት ትገልጻላችሁ? ከአንድ ሃይማኖት ከሚከተል ቤተሰብ የተገኘና ብዝሃ ሃይማኖት ካለበት ቤተሰብ የተገኘ ተማሪ እይታና እሳቤ፣ እንዲሁም ብዝሃ ሃይማኖት ካለበት ማህበረሰብ community የተገኘና አንድ ሃይማኖት dominate ከሚያደርግበት community የተገኘ ተማሪ እይታው ሊለያይ ስለሚችል ያንንም ለማየት ሞክረናል። So ከዚህ አንጻር አብዛኞቹ ተማሪዎች በቤተሰብ ደረጃ የአንድ ሃይማኖት ተከታይ ቤተሰብ አባል ናቸው። ወደ 65% የሚሆኑት ተማሪዎች ቤተሰቦቻቸው የአንድ ሃይማኖት ተከታይ ናቸው። Or በቤተሰባቸው ውስጥ ብዝሃ ሃይማኖት የለም ማለት ነው። ሌሎቹ 57% የሚሆኑት ደግሞ በማህበረሰብ ደረጃ ብዝሃ ሃይማኖት ያለበት ማህበረሰብ ነው። So በቤተሰብ ደረጃ አብዛኞቹ ተማሪዎቻችን ከአንድ ሃይማኖት የሚከተል ቤተሰብ የተገኙ ሲሆኑ በማህበረሰብ ሲገኙ ወጣ ሲሉ በየቀኑ ግን መስተጋበር የሚያደርጉት ብዝሃ ሃይማኖት ያለበት ማህበረሰብ ውስጥ ነው። So በቤተሰብ ደረጃ አንድ ሃይማኖት፣ በማህበረሰብ ደረጃ ግን diversity ያለበት ማህበረሰብ የተገኙ ናቸው ማለት ነው። ከዚህ ቀጥሎ ወደ የህግና የፖሊሲ ማዕቀፍ review ነው የገባነው። ከዚህ አንጻር ህገ መንግስቱን፣ የትምህርት ፖሊሲውን እና የትምህርት ህጎችን review ለማድረግ ሞክረናል። የመጀመሪያው የኢፌዴሪ ህገ መንግስት ነው። So የኢፌዴሪ ህገ መንግስት በመሰረቱ የሃይማኖት እና መንግስት መለያየትን በመርህ ደረጃ ያስቀምጣል እና secular education መኖር እንዳለበት፣ ዓለማዊ ትምህርት መካሄድ or ትምህርት ከሃይማኖት ተጽዕኖ ነፃ በሆነ መልኩ መካሄድ እንዳለበትም ያስቀምጣል። ለዚህም አንቀጽ 11፣ አንቀጽ 27 እና አንቀጽ 90 እጅግ በጣም ወሳኝ የህገ መንግስቱ ማዕቀፎች ናቸው። So አንቀጽ 90፣ አንቀጽ 27 ንዑስ ቁጥር 5 የሃይማኖት ነፃነት አለ፣ ነገር ግን ትምህርትን ለመጠበቅ ሲባል በሃይማኖት ነጻነት መገለጫዎች ላይ ገደብ ልናደርግ እንችላለን ብሎ በግልጽ አስቀምጧል። አንቀጽ 90 ንዑስ ቁጥር 2 ቅድም እንደገለጽኩት የሃይማኖት ትምህርት ከሃይማኖት ተጽዕኖ ነፃ በሆነ መልኩ መካሄድ አለበት ብሎ ያስቀምጣል። ከዛ ውጪ የግለሰቦች የሚፈልጉትን ሃይማኖት በነፃነት የመያዝ መብት በህገ መንግስታችንም በግልጽ ተቀምጧል። ነገር ግን እዚህ ላይ የሚፈጠሩ የሚታዩ ተግዳሮቶች አሉ። በመጀመሪያ ደረጃ ህገ መንግስቱ በግልጽ የሃይማኖት ነፃነትን ቢያስቀምጥም፣ የትምህርት ከሃይማኖት ነፃ በሆነ መልኩ ተጽዕኖ ነፃ በሆነ መልኩ መካሄድ አለበት ብሎ ቢያስቀምጥም፣ የሃይማኖት ተጽዕኖ የሚባለው ሀሳብ ምን ማለት ነው የሚለው በግልጽ አይታወቅም። ፍርድ ቤት ቀርቦ ትንታኔ አልተቀመጠለትም፣ ወይም ደግሞ በቂ official በሆነ መልኩ ህግ ወጥቶለት በዝርዝር ህግ ይህ ጉዳይ ሲሟላ ትምህርት በሃይማኖት ላይ ተጽዕኖ ሃይማኖት በትምህርት ላይ ተጽዕኖ አሳድሯል ማለት እንችላለን በሚል ግልጽ የሆነ ትርጉም አልተቀመጠለትም። ስለዚህ ambiguity አለ፣ መወዛገቦች አሉ ማለት ነው። ከዛ ውጪ lack of clear legislation፣ ግልጽ የሆነ ህገ መንግስቱ ጀነራል በመሆኑ አንጻር ዝርዝር የሆኑ የህግ ማዕቀፎች በሰፊው ባለመውጣቱ ይሄ ችግር አለ ማለት ነው ከህገ መንግስቱ አንጻር። የትምህርት ፖሊሲዎቹን ስንመለከት በንጉሳውያን ዘመን ሃይማኖት ትምህርት ነው dominate የሚያደርገው፣ ሃይማኖታዊ ትምህርት፣ ባህላዊ ትምህርት። በኋላ ላይ ግን ወደ ዓለማዊ ትምህርት፣ ምዕራብ ቀመስ ወደሆነ ትምህርት ስርዓት በአዲስ መልክ በኃይለ ሥላሴ ንጉሠ ነገሥት ዘመን የተገባበት ሁኔታ አለ። በደርግ ዘመን Marxist ideology ሶሻሊስትን ነው የሚከተለው። በመሰረቱ ህገ መንግስቱ ውስጥ የሃይማኖት ነጻነት አለ ብሎ ቢገልጽም በ ideology ደረጃ ሶሻሊዝም ሃይማኖት የህዝብ ማደንዘዣ ነው ብሎ ስለሚያምን በተቻለ መጠን ሃይማኖትን ለማዳከም ጥረት ሲያደርግ የነበረበትን ሁኔታ ነው የምንመለከተው። ከ1994 ከኢፌዴሪ ህገ መንግስት ከመጣ በኋላ የትምህርት ፖሊሲው secular education መስጠት አለብኝ ብሎ በግልጽ አስቀምጧል። የ2023 ፖሊሲ አሁን ስራ ላይ ያለውና revise የተደረገው በተወሰነ ደረጃ ቋንቋውን or እሳቤውን ለዘብ ባለ መልኩ secular education መስጠት የሚለውን ቃል ቀየር አድርጎ ትምህርት ከሃይማኖት ነፃ በሆነ መንገድ መካሄድ፣ ሃይማኖት ተጽዕኖ ነፃ በሆነ መንገድ መካሄድ አለበት በሚል የህገ መንግስቱን ቃል ለመከተል የሞከረበት ሁኔታ አይተናል። ከህግ አንጻር የተወሰኑ ህጎች ወጥቷል። የትምህርት ህግን በተመለከተ ለምሳሌ የከፍተኛ ትምህርት ቤቶች ትምህርት ተቋማት አዋጅ 1152 2019 የወጣ በዋናነት መምህራን academic staff ኡ የፖለቲካና ሃይማኖታዊ አስተሳሰባቸውን ተማሪዎች ላይ መጫን አይችሉም በሚል ገደብ አስቀምጧል። ከዛ በዘለለ ተማሪዎች ህገ መንግስታዊ መብታቸው በትምህርት ቤቶች ውስጥ ይከበርላቸዋል፣ discrimination ም መድሎም አይካሄድባቸውም የሚል መርህ ያስቀምጣል። ነገር ግን still ይሄም የራሱ ችግሮች አሉበት። በትምህርት ቤት ውስጥ ከ classroom ውጪ በዩኒቨርሲቲ ውስጥ ያለው መስተጋብር በመምህርና በተማሪዎች መካከል፣ በተማሪዎችና በተማሪዎች መካከል የሃይማኖት ነጻነትን በተመለከተ በምን መልኩ መካሄድ አለበት፣ secularism በተመለከተ በምን መልኩ መካሄድ አለበት በሚለው ላይ ምንም ግልጽ የሚያስቀምጠው ነገር የለም። So ይሄ የራሱ challenge ነው ማለት ነው። የ2008ን directive ትምህርት ሚኒስቴር ያወጣውን የሃይማኖት በትምህርት ቤቶች ውስጥ እንዴት ይተገበራል በሚለው ላይ 2008 ያወጣውን directive ስንመለከት ዓላማ ብሎ ያስቀመጠው እኩልነትን፣ ዓለማዊነትን፣ ሰላምንና ሰላምን በትምህርት ተቋማት ውስጥ ማምጣት የሚል አስቀምጧል። ዋና ዋና ነጥቦችን ስንመለከት በጋራ ሃይማኖታዊ ተግባራትን or ጸሎትን ማድረግ ይከለክላል። ሃይማኖታዊ አለባበሶችን በተለይ ኒቃብን፣ ሌሎችን color ሁላ ጠቅሶ ጥቁር የሆነ ኒቃብ መልበስ አይቻልም በሚል ሁላ የገለጸበት ሁኔታ አለ። በሃይማኖትን እሳቤ ባረገ ደግሞ የምግብ ካፍቴሪያ መለያየትንም የሚከለክልበት ሁኔታ አለ። በተወሰነ ደረጃ ግን የሃይማኖት መሪዎች ሼኮች፣ ቄሶች ወይም መነኩሴዎች ሃይማኖታዊ አለባበስ ግዴታ የሆነባቸው የሚለብሱትን በትምህርት ቤት ውስጥ ለተማሪነትም or ለስራ ሲመጡ መልበስ እንደማይከለከሉ በ exception ያስቀምጣል። በአጠቃላይ ግን ሃይማኖታዊ አለባበስ ክልክል ነው የሚል ከዩኒፎርም ውጪ ያስቀምጣል። ሂጃብን ግን እንደ exception የሚያስቀምጥበት ሁኔታ አለ። ከዛ ውጪ ከዚህ ጋር ብዙ ጭቅጭቆች ይነሳሉ።
በዋናነት ሙስሊም ተማሪዎች ይሄ የህግ ማዕቀፍ or directive እኛን በቀጥታ ተጠቂ ያደርገናል፣ በአጠቃላይ የተቀመጠ ማዕቀፍ ቢመስልም directly or indirectly target እያደረገ ያለው፣ ተጽዕኖ እየተፈጠረበት ያለ እኛ ላይ ነው የሚል complain ያቀርባሉ። በዚህም ምክንያት በተለያየ ቦታ ተማሪዎች complain ያቀርባሉ። So ትልቁ የዚህ ህግ or የዚህ directive መመሪያ ችግር በተማሪዎች መካከል or በትምህርት ማህበረሰቡ መካከል ያለውን የብዝሃ ሃይማኖትን እውቅና ያለመስጠቱ አንዱ ትልቁ ችግር ነው። In the name of creating equal treatment in one way or another bans different religious manifestations። የሃይማኖት ነፃ ትምህርትን secular ለማድረግ በሚል እሳቤ ሁሉንም የሃይማኖት መገለጫዎች ሲከለክል በተለየ መልኩ ደግሞ ተጎዳን የሚሉ የማህበረሰብ ክፍሎች አሉ የሚል ነው። በተቋም ደረጃ ስንመለከት ግልጽ የሆነ የተጠያቂነት ስርዓት አልተዘረጋም። Secularism ን እንዴት ተግባር ላይ ማዋል እንችላለን? Secularism ን contravene ያደረገ or የተቃረነ አካል፣ የመንግስታዊ አካልም ሌላም አካል እንዴት ተጠያቂ ይሆናል የሚለው በግልጽ የተቀመጠ ማዕቀፍ የለም። ዩኒቨርሲቲዎችም ተማሪዎቻቸውን እንዴት ያስተዳድራሉ በሚለው ላይ ዝርዝር የሆነ የተቋማዊ ስርዓት አልተቀመጠም። በዚህም ምክንያት በተለያየ መልኩ የሃይማኖት ተጽዕኖ ደረሰብን የሚሉ ተማሪዎች አሉ። በተለይ ሙስሊሞች ከኒቃብ ጋር በተያያዘ በጣም ሰፊ የሆነ ቅሬታ ያቀርባሉ። So በአጠቃላይ የህግ ማዕቀፉንና የፖሊሲ ማዕቀፉን ስንመለከት the Ethiopian legal and policy framework relating to secularism and freedom of religion in education sector has not developed enough. በበቂ ሁኔታ አልተገነባም። የህግ ማዕቀፉም የፖሊሲ ማዕቀፉም ኢትዮጵያ ውስጥ ያለውን ብዝሃ ሃይማኖትና የ secularism ን balanced በሆነ መልኩ ለማስኬድ ህገ መንግስቱ ባስቀመጠው መልኩ፣ በተወሰነ ደረጃ ያስቀመጠው መልኩ ስራ ላይ ለማዋል የህግ ማዕቀፉ በበቂ ሁኔታ አልዳበረም የሚል ግምገማ አለ። Lack of clarity፣ በተለይ ግልጽነት ማጣት on secularism in Ethiopian education system has contributed for violation of rights of students and staff. የ secularism ጽንሰ ሀሳብ በህገ መንግስቱ በተቀመጠ መልኩም or እየተተገበረ ባለበት ሁኔታ ግልጽነት ማጣቱ ለተማሪዎችም ለ staff ኡ ለመምህራንና ሰራተኞችም የሃይማኖት ነጻነት መገፋት ሰበብ እየሆነ መጥቷል የሚል ድምዳሜ ላይ ነው የደረስነው። በተጨማሪ secularism in public educational institutions of Ethiopia and its implementation። So ይህንን ግምገማ ካረግን በኋላ በተግባር ትምህርት ቤቶች ውስጥ፣ ዩኒቨርሲቲዎች ውስጥ ምን እየተካሄደ ነው ያለው፣ ምንድን ነው እሱ በተግባር እየዋለ ያለው የሚለውን ለማየት ሞክረናል። በመጀመሪያ ደረጃ እሳቤው ላይ፣ ግንዛቤው ላይ ነው የመጀመሪያ point ትኩረት ያደረግነው። ከግንዛቤ አንጻር የተለያዩ ግንዛቤዎች አሉ። እጅግ በጣም ተቃራኒ የሆኑ ግንዛቤዎች አሉ። የ secularism በተመለከተ in educational system ተቃራኒ የሆኑ ወይም ደግሞ እርስ በርስ የሚጋጩ ግንዛቤዎች አሉ በተማሪው፣ በትምህርት አስተዳደሩና በመምህራን መካከል። So a significant portion of respondents፣ ወደ 56.5% የሚሆኑት፣ there is no uniform understanding of the principle of secularism among the school community, including students, teachers and administrators። ወደ 56.5% የሚሆኑት የጥናቱ ተሳታፊዎች secularism የሚለው ጽንሰ ሀሳብ ላይ መግባባት የለም፣ ምን ማለት ነው በሚለው ላይ በቂ የሆነ ግንዛቤ የለም፣ ተመሳሳይ understanding፣ ተመሳሳይ መግባባት የለም የሚል ውጤት ሰጥተውናል። ምናልባት ተማሪዎች ያሉትን ከ focus group discussion እና ከ key informant ያገኘነውን ለመግለጽ፣ the principle of secularism, we understand the principle of secularism or separation of state and religion that both religion and state are separate. ለእኛ secularism ማለት መንግስትና ሃይማኖት መለያየት ነው። It implies that in schools no religion should be manifested and outside of school, however, everyone can manifest his religion, culture and values. አንድ የጥናቱ መላሽ ምንድን ነው ያሉት? ከፊቼ ነው ያገኘነው ይሄንን። Secularism ማለት መንግስትና ሃይማኖት መለያየት ነው።
ትምህርት ቤት ውስጥ ግን ምንም አይነት ሃይማኖታዊ መገለጫዎች መታየት አይችሉም። ከትምህርት ቤት ውጪ ግን መብቱ እንደፈለገ መጠቀም ይችላል። So ትምህርት ቤቱ ሲገባ ሃይማኖቱን አውልቆ መግባት አለበት የሚል እሳቤ አለ። ሌላ አምቦ አንድ የጥናቱ ተሳታፊ ያሉት "Religious activities should be performed in religious places"፣ የሃይማኖታዊ ተግባራት በሃይማኖታዊ ቦታዎች፣ የመንግስት ተቋማት ደግሞ መንግስታዊ ስራ ነው ሊካሄድባቸው የሚችለው። የመንግስት ትምህርት ቤቶች፣ public ትምህርት ቤቶችም መንግስታዊ ተቋማት ስለሆኑ የመንግስታዊ ስራዎች ብቻ ናቸው መካሄድ ያለባቸው። ሁለቱ መቀላቀል የለባቸውም። So secularism ማለት ለእኛ እንዲህ ነው ብለው ገልጸውልናል። ሀረሪ region ደግሞ፣ ከሀረሪ ክልል ደግሞ አንድ ተሳታፊ የትምህርት አስተዳደር ናቸው። "When we say secularism in education under Article 90, sub-article 2 of the Federal Constitution, it does not mean that students are devoid of religion." Secularism ዓለማዊ ትምህርት እንሰጣለን or የዓለማዊ ትምህርት ይካሄዳል ሲባል በአንቀጽ 90 ንዑስ ቁጥር 2 ተማሪዎች ዓለማዊ እንዲሆኑ ይፈለጋል ማለት አይደለም። But it means that the school does not discriminate based on their religion. So secularism ሲባል በአንቀጽ 90 ንዑስ ቁጥር 2 እኔ የምረዳው፣ እኚህ ሰው ነው ያሉት፣ secularism ሲባል ተቋሙ በተማሪዎች መካከል ሃይማኖትን መሰረት አድርጎ መድሎ አያደርግም፣ ልዩነትን አይፈጥርም እንጂ ተማሪዎች ሃይማኖት የለሽ እንዲሆኑ ይፈለጋል ማለት አይደለም የሚል ግንዛቤ እንዳላቸው ገልጸዋል። ከአንድ ደግሞ ከትምህርት ሚኒስቴር ቃል የሰጡን ሰው "The constitutional principle of secular education tries to regulate secularity of the system." Secularism ሲባል ስርዓቱን ነው፣ but not the students፣ ተማሪዎችን ዓለማዊ የማድረግ ዓላማ የለውም። Or individual religious beliefs፣ ግላዊ የሆነ ሃይማኖታቸውን ለመቃኘት በተወሰነ ደረጃ shape ለማድረግ የመጣ አይደለም የሚል እምነት አላቸው። So የተወሰኑት secularism መንግስትና ሃይማኖትን መለያየት እንደሆነ የሚረዱ አሉ። ሌሎቹ ደግሞ secularism ሲባል ትምህርት ቤቶችን ከሃይማኖት መገለጫና ሃይማኖታዊ ከሚመስሉ ጉዳዮች ነፃ ማድረግ ወይም ደግሞ ማንኛውም ሃይማኖታዊ መገለጫ ከትምህርት ቤት ውጪ አድርጎ መመልከትን የሚያስቡ ሰዎች አሉ። So ሁለት የተለያዩ እሳቤዎች አሉ። So this indicates a critical gap in shared knowledge and interpretation። እጅግ የሆነ ሰፊ የሆነ የሀሳብ ልዩነትና ተቃርኖ secularism ላይ ሰዎች ያላቸው ግንዛቤ የተለያየ መሆኑን ያሳያል። ሁለተኛው ለማየት የሞከርነው አተገባበሩን በተመለከተ ስለ secularism እና ስለ ሃይማኖት ነጻነት ስልጠናዎች ይሰጣሉ ወይ፣ የግንዛቤ ማስጨበጫዎች ይሰጣሉ ወይ፣ አተገባበሩስ ምን ይመስላል የሚለውን ነው ለማየት የሞከርነው። So ከ awareness training፣ awareness creation እና training አንጻር እጅግ በጣም የተወሰነ ውሱን የሆነ ስልጠናዎች ይሰጣሉ። በተለይ ልክ ተማሪዎች ሲገቡ በ orientation መልክ፣ ልክ የመጀመሪያ ዓመት ተማሪዎች ዩኒቨርሲቲ ሲገቡ በ orientation መልክ እዚህ ትምህርት ቤት ውስጥ እንዲህ ማድረግ አትችሉም፣ እንዲህ ማድረግ አትችሉም የሚል brief የሆነ፣ አጭር የሆነ፣ ከሌሎች የግንዛቤ ማስጨበጫዎች አንዱ አካል አድርገው አጠር ያለች ስልጠና ይሰጣሉ። Or ስልጠና or የግንዛቤ ማስጨበጫ። So 56% የሚሆኑ ተማሪዎች ባለፉት 5 ዓመታት አንድ ጊዜ እንደዚህ አይነት orientation ወስጃለሁ፣ secularism በተመለከተ ከሌሎች ስልጠናዎች አካል አንድ ሆኖ አንድ ጊዜ ወስጃለሁ ይላሉ። ከዛ ውስጥ ግን 23% ብቻ የሚሆኑት believe that they have gained sufficient understanding about secularism። ከዛ ስልጠና 23% የሚሆኑት ብቻ ስለ secularism፣ ስለ መንግስትና ሃይማኖት መለያየት ጽንሰ ሀሳብ በቂ ግንዛቤ አግኝቻለሁ ብለው ያስባሉ። ቀሪዎቹ በቂ ግንዛቤ አላገኘንም የሚል እምነት ነው ያላቸው። So the majority of respondents who are aware of the directive are uncertain about its clarity and ease of implementation. The lack of explicit training or awareness program on secularism for staff and students contribute to complexity of applying secularism in diverse communities. So አንደኛው የግንዛቤ እጥረት መሆኑን ያየንበት ሁኔታ ነው ያለው። ለምሳሌ 2008 ትምህርት ሚኒስቴር ያወጣው secularism የሚመለከት ህግ regulation ላይ ምን ያህል ተማሪዎች፣ ምን ያህል መምህራን ግንዛቤ ያላቸው ሲባል 70% ሰምተን አናቅም ነው ያሉት ስለዛ ጉዳይ። 70% Maybe በተወሰነ ጊዜ እጅግ በጣም ሲጯጯህ የነበረና ከተወሰነ ጊዜ በኋላ ጸጥ የተባለበትና ስለዛ ጉዳይ የማይነሳበት ሁኔታ፣ አንዳንዴ ግን ጉዳይ ሲነሳና ግጭቶች ሲኖሩ ይሄ ህግ አለ ተብሎ የሚወጣበት ሁኔታ ነው ያለው። So ከዛ ውጪ ምንም አይነት ስልጠና አልሰጠም፣ አናውቅም። 70% የሚሆኑት፣ 27% ብቻ የሚሆኑት ናቸው ስለዚህ ጉዳይ እናውቃለን የሚል እሳቤ ሰጡን። አብዛኞቹ ተማሪዎች ስለዚህ ጉዳይ አያውቁም። 27 በመቶዎቹ ስለ secular ስለ 2008 የትምህርት ሚኒስቴር directive ያውቃሉ። ከ27ቱ ከነኚህ እናውቃለን ካሉት ውስጥ 27% ብቻዎቹ ይሄ ስራ ላይ የዋለ ነው የሚል እምነት አላቸው። 27% የሚሆኑት ናቸው ስለዚህ ጉዳይ እናውቃለን ያሉት። ከነኚህ 27 በመቶዎች ደግሞ 27% ብቻ የሚሆኑት በተግባር ላይ የዋለ ነው የሚል ነው። ሌሎቹ ስለዚህ ጉዳይ አያውቁም ወይም ደግሞ ተግባር ላይ እየዋለ መሆኑን የሚያውቁት ነገር የለም ማለት ነው። So lack of clarity of rules በሶስተኛ ደረጃ 24% የሚሆኑት ተማሪዎች ብቻ ይሄ directive ለአተገባበርና ለመረዳት ግልጽ ነው የሚል እምነት አላቸው። ከዚህ አንጻር ትምህርት ቤቶች፣ ተማሪዎች በህጉ ግልጽነት ላይ ከፍተኛ የሆነ ጥርጣሬ እንዳላቸው ያየንበት ሁኔታ አለ። ሌላው አተገባበር ላይ የተለያዩ አተገባበሮች አሉ። ተቃርኖ ያለበት አተገባበር በተለያዩ ትምህርት ቤቶች ባለን እይታ በተለያዩ ክልሎች ተቃርኖ ያለው አተገባበር እንዳለ ነው ያየነው። The implementation of secularism in educational institutions is often inconsistent, with some schools permitting religious expression and others prohibiting them entirely. አንዳንድ ትምህርት ቤቶች በተወሰነ ደረጃ ለተማሪዎቹ informal በሆነ መልኩ ወጥተው ለምሳሌ ጸሎትን ማድረግ እንዲችሉ፣ ሃይማኖታዊ አለባበስን መልበስ እንዲችሉ የሚፈቅዱበት ሁኔታ አለ። አንዳንድ ትምህርት ቤቶች even ሰዓት ሁላ መድበው የረፍት ሰዓት ሰጥተው ወጥተው ሰግደው እንዲገቡ የሚያደርጉበት ሁኔታ አለ በ class ኦች መካከል፣ ወይም ደግሞ በ lunch ሰዓት ወጣ ብለው ሰግደው እንዲመጡ ወይም ደግሞ ጸሎት ማድረግ የሚፈልጉት ጸሎት አድርገው እንዲመጡ የሚያደርጉ አሉ። ሌሎቹ ምንም አይነት ካለባበስ ጀምሮ ምንም አይነት ሃይማኖታዊ መገለጫ ትምህርት ቤት ውስጥ ዝር እንዳይል የሚከለክሉ አሉ። So በአተገባበር አንጻር ከፍተኛ ልዩነቶች ይታያሉ። Most respondents, 48.8%, disagree that the rules on secularism are consistently applied. 48.8% የሚሆኑት የጥናቱ ተሳታፊዎች secularism consistent ወጥነት ባለው መልኩ አልተተገበረም የሚል እምነት አላቸው። 48.8% የሚሆኑት ማለት ነው። አብዛኞቹ ደግሞ የ secularism በተግባር ላይ የዋለበትን ዓላማ፣ ህገ መንግስታዊ ዓላማውን፣ ለምን secularism አንዱ ዓላማው የሃይማኖት ነጻነትን ማስከበር ነው። መንግስትና ሃይማኖት መለያየታቸውና መንግስት ከሁሉም ሃይማኖቶች እኩል የሆነ ርቀት ላይ መኖሩን ማረጋገጥ ነው። So ከዚህ አንጻር ምን ያህል ዓላማውን አሳክቷል ብላችሁ ታስባላችሁ ብለን ስንጠይቃቸው፣ okay፣ 75 በመቶዎቹ secularism የታለመለትን ህገ መንግስታዊ ዓላማ አላሳካም የሚል እምነት ነው ያላቸው። በአግባቡ ባለመተግበሩ ወይም awareness ባለመኖር በተለያየ ምክንያት ሊሆን ይችላል። ለዚህ እንደ contributing factors አስተዋጽኦ ያደረጉ ጉዳዮች ብለን ስንጠይቃቸው፣ አንድ፣ reluctance among school administrators to apply rules on secularism። አንዳንድ የትምህርት አስተዳደር ኃላፊዎች፣ principal ኦች ሊሆኑ ይችላሉ፣ ዳይሬክተሮች ወይ ትምህርት ቢሮዎች secularism ን በአግባቡ ስራ ላይ ለማዋል ፍቃደኛ ያለመሆን ነገር አለ። 70% የሚሆኑ የጥናቱ ተሳታፊዎች አንደኛው ለ secularism failure ምክንያት የትምህርት አስተዳደር በአግባቡ secularism ወጥ በሆነ መልኩ ስራ ላይ ያለመዋሉ ለውድቀቱ ምክንያት ሆኗል ብለው ያቀርባሉ። ወደ 59% የሚሆኑት ደግሞ የእውቀት የግንዛቤ እጥረት በተማሪዎች፣ በመምህራንና በትምህርት ቤት ማህበረሰብ በኩል ያለው የግንዛቤ እጥረት ለዚህ የ secularism በአግባቡ ስራ ላይ ያለመዋልና ህገ መንግስታዊ ዓላማውን ያለማሳካት ምክንያት ሆኗል የሚል የጠቀሱበት ሁኔታ አለ። ከዚህ በኋላ ያለውን እህቴ ወይዘሮ ውርጂ ታቀርባለች። Thank you፣ አመሰግናለሁ።
Teacher እህቴ ብሏል፣ ግን እኔ መምህሬ ስለሆነ teacher ነው የምለው። እዛው ላይ ቀጥዬ ለማቅረብ ሞክራለሁ። So አንደኛው የሃይማኖት ነጻነትን የትምህርት ተቋማት ውስጥ አተገባበሩ ምን ይመስላል ወደሚለው ደግሞ ስንመጣ ተቃራኒ የሆኑ አረዳዶች እንዳሉ ያሳየናል ያገኘነው የ research ውጤት ማለት ነው። የሃይማኖት ነጻነት በአስተማሪዎች፣ በተማሪዎችና እንዲሁም በትምህርት ቤት ውስጥ ያሉ የትምህርት ቤት አስተዳደሮች መሀል ምን አይነት አረዳድ አለ ብለን ስናይ አብዛኛው ተማሪዎችና መምህራን የሃይማኖት ነጻነት የሚለውን concept በትክክለኛው መንገድ የሚረዱት ሲሆን ይህም የሚረዱት ምንም አይነት limitation ወይም ክልከላ ሳይደረግበት በ public space እንኳን፣ በህዝባዊ ቦታዎች እንኳን የሃይማኖት ነጻነትን exercise የማድረግን መብት acknowledge ያደርጋል freedom of religion ሲባል የሚለውን አረዳድ ነው ያላቸው። ወደ 69% አካባቢ የሚጠጉት ሰዎች ወይም respondents አንድ ሰው ሃይማኖቱን የመምረጥ መብቱ የራሱ ያለምንም ክልከላ ያለምንም የሌላ ሰው ተጽዕኖ ሃይማኖቱን መምረጥ መብት አለው የሚለውን imply እንደሚያደርግ የ freedom of religion የሚለው notion ይረዳሉ። ከነዚህ ውስጥም ደግሞ 52% of respondents የሃይማኖት ነጻነት ማለት public space ላይም practice ማድረግ የምንችለው እንዲሁም ደግሞ በ group ም individually ም practice መደረግ የሚችል ነው። የሃይማኖት ነጻነት ስንል ግዴታ ለብቻችን ወይም ይሄ አሁን ከ group የጋራ የጀማዓ ሰላቶች ጋር ተያይዞ የሚነሱ ክልከላዎች ምናምን አይ ሁሉንም መብቶች የሚያካትት ነው። Freedom of religion ወይም የሃይማኖት ነጻነት ስንል ሃይማኖትን በጋራም ሆነ በግል practice የማድረግን ነጻነት የሚያካትት ነው ብለው ሲያምኑ፣ 29%ቱ ደግሞ አይ limitations አሉት፣ ሙሉ በሙሉ እንደዛ አይደለም የሚል አረዳድ አላቸው። And then እነዚሁ መልስ ሰጪዎች መካከል private space ላይ limited መሆን አለበት፣ የአንድ ሰው ሃይማኖት public space ላይ መውጣት የለበትም፣ ሃይማኖት የግል ነው፣ ስለዚህ እዛው የግላችን practice ሆኖ መቅረት አለበት ብለው የሚያስቡት ወደ 43% ሲሆኑ ከዛ ውጭ ያሉት ደግሞ 35% አይ ሃይማኖት የግል ቢሆንም የጋራ practice የሚለውን even constitutionally recognized የሆነውን የሚያካትት እንደሆነ ይስማማሉ ማለት ነው። እንዲሁም ደግሞ freedom of religion ስንል ይሄ unrestricted ነው ወይ? የትኛውም ቦታ ላይ ሰው በ public space ሃይማኖቱን መስበክ ማስተማር ይችላል ወይ የሚለውን እሳቤ ያካትታል ወይ ለሚለው ጥያቄ ደግሞ ወደ 62% የሚሆኑት respondent ኦች አይ በፈለጉትና ማንኛውም ቦታ ላይ ሃይማኖት ስብከት ማካሄድ ይቻላል ማለት አይደለም የሚል አረዳድ እንዳላቸው ያሳየናል ማለት ነው። የ school administrators ደግሞ ምን አይነት እሳቤ ያላቸው በዚህ ረገድ ከተማሪዎችና እንዳልነው ቅድም ተማሪዎችና መምህራን ተቀራራቢ የሆነ አረዳድ እንዳላቸው ነው የሚያሳየው ውጤታችንና የ school administrators ምንድን ነው እዚህ ላይ ያላቸው አቋም የሚለውን ስናይ በ scope ኡ ያተገባበሩም ሆነ የሃይማኖት ነጻነት የምንለው ነገር ስፋቱ ላይ ያላቸው አረዳድ ከተማሪዎችና መምህራን የተለየ ነው ማለት ነው። እርስ በርስም አንድ አይነት አይደለም። የተለያዩ የትምህርት ተቋማት ላይ በአስተዳደር ስራ ላይ የተሳተፉ ሰዎችን የሰጡን ምላሽ እንደሚያሳየው even among school administrators፣ በአንድ የትምህርት ስርዓት ውስጥ ስራቸውን በሚፈጽሙ የትምህርት school administrators መሀል ያለው አረዳድ የተወሰኑት ሙሉ በሙሉ strict separation of school and religion የሚለውን adhere ያደርጋሉ። በተለይ ደግሞ በተለያዩ ሃይማኖቶች ውስጥ ያለ ማህበረሰብ እንደመሆናችን መጠን strict የሆነ separation of the educational institution and religion መኖሩ ግድ ነው የሚል አቋም አላቸው። እነዚህ ይህንን አቋም የያዙት አስተዳደሮች ምንድን ነው ብለው የሚያስቡት? Student ተማሪዎችና መምህራን ማንኛውንም የሃይማኖታዊ መብት exercise ለማድረግ ከትምህርት ቤት ውጪ፣ ከትምህርት ቤት ቅጥር ግቢ ውጪ መሆን አለበት፣ ማንኛውንም manifestation ለማሳየት ማለት ነው። ሌሎቹ ደግሞ educational institutions የሚያስተምሯቸው ሰዎች ሃይማኖት ያላቸው ሰዎች እንደመሆናቸው መጠን ሃይማኖታቸውን accommodative መሆን አለብን የሚል ሁለት ተቃራኒ ሀሳቦችን በ school administrations መካከል እናገኛለን። የተወሰኑት inclusive approach ን መጠቀም ነው የሚያስኬደንም ብለው ያስባሉ። በሚያስተዳድሯቸው ትምህርት ቤቶች ውስጥም ተግባራዊ የሚያደርጉት አሰራር ያ ነው። የሃይማኖት ተቋማት የሃይማኖት practice ኦችን የሚፈቅዱ አሉ። ቅድም እንደተገለጸው ሰላት time ተማሪዎች መውጣት ካስፈለጋቸው እሱን የሚፈቅዱ፣ ሂጃባቸው እንዲለብሱ፣ ከዛም አልፎ ኒቃብን እንዲለብሱ የሚፈቅዱ አሉ። የሌሎችም ሃይማኖት መገለጫዎችን ጭምር ማለት ነው። ይህንን accommodate ማድረግ አለብን። ይህንን ካላደረግን የተማሪዎችን የሃይማኖት ነጻነት እንዲሁም exercise የማድረግ መብት መጋፋት ነው ብለው የሚያስቡት ማለት ነው። ይሄ variation ደግሞ አሁን ቅድም ያልናቸውን ሁለት divergent ሀሳቦች ያገኘንበት አንዱ ቦታ ደግሞ የ manifestation of religion በ school፣ በትምህርት ቤቶች ውስጥ መፈቀድ አለበት ብለው የሚከራከሩት ወይም የሚያምኑት፣ practice የሚያደርጉት ተቋማት በአብዛኛው Muslim dominant community ዎች ውስጥ፣ ቅድም ሲጠቀስ እንደነበረው ሀረር አካባቢ Muslim community majority የሆነበት አካባቢ ላይ ሲሆን፣ አምቦ እንዲሁም ፊቼ፣ ሰላሌ አካባቢ ደግሞ more of Orthodox Christianity prevail የሚያደርግበት ማህበረሰብ ውስጥ ያሉ የ school administrators ደግሞ አይ፣ ምንም አይነት የሃይማኖታዊ መገለጫዎች ትምህርት ቤት ውስጥ መታየት የለበትም፣ practice መደረግ የለበትም የሚለውን አቋም የሚያንጸባርቅ ሆኖ አግኝተነዋል ማለት ነው። ይህ ማለት even የራሳቸው የ school administrators የራሳቸው ሃይማኖትም ይሁን የአካባቢው ማህበረሰብ dominant ሃይማኖት የነሱ የ secularism and freedom of religion understanding አተገባበር ላይ የራሱ የሆነ ተጽዕኖን እንደሚያሳድር ነው ማለት ነው። And then even secularism ን የሚረዱበት መንገድ ራሱ የነዚህ የትምህርት ቤት አስተዳደሮች የተለያየ መሆኑ መልሶ impact ኡ ምን ላይ ነው የሚታየው? Freedom of religion exercise፣ ተማሪዎች በትምህርት ቤት ተቋማት ውስጥ የሃይማኖት ነጻነታቸውን exercise ማድረግ መቻልና አለመቻላቸው ላይ ራሱ የራሱ የሆነ አስተዋጽኦ ያበረክታል ማለት ነው። ፖሊሲዎችን shape የምናደርግበትን፣ እነዚህም ፖሊሲዎች የሚሰሩት ወይም ተግባራዊ የሚያደርጉት አካላት እነዚህ ተቋማት ውስጥ የሚሰሩ ሰዎች እንደመሆናቸው መጠን religious manifestations or expressions የሚገለጹበትን መንገድ ላይ ከፍተኛ የሆነ የራሱ የሆነ ተጽዕኖ ያሳድራል ማለት ነው። Many administrators secularism religious manifestation ኦችን exclude መደረግ አለበት ብለው ብዙዎቹ ያምናሉ። ያ ግን ሲሆን ሙሉ በሙሉ የተማሪዎችን፣ ሌሎች ደግሞ የተማሪዎችን የሃይማኖት መገለጫዎች ጥለው መምጣት አይችሉም። ቅድም ስንል እንደነበረው ማንነታቸውን ጥለው መምጣት ስለማይችሉ accommodative መሆን አለብን የሚለውን understanding ደግሞ በተቃራኒው ያላቸው ሰዎች አሉ። በዛው ልክ አተገባበሩም ላይ የራሱ የሆነ implication አለው ማለት ነው። Implementation፣ አተገባበሩ ምን ይመስላል? የሃይማኖት ነጻነት በኢትዮጵያ ትምህርት ተቋማት፣ እነዚህ ባየናቸው የትምህርት ተቋማት ውስጥ አተገባበሩ ምን ይመስላል ስንል major issue ዎች ወይም ሆነው ከተነሱት ውስጥ ዋነኛው የሃይማኖት ነጻነት ላይ ገደብ አለ ወይ የሚለው ነው አንዱ ያየነው ነገር። እና አብዛኛው ተማሪዎች እና መምህራን የሃይማኖት ነጻነታቸው በትምህርት ተቋማት ውስጥ በሚሆኑበት ጊዜ እንደተገደበባቸው ያምናሉ። 53% የሚሆኑት መልስ ሰጪዎቻችን የሃይማኖት ነጻነታቸው በተለያየ መልኩ እንደሚገደብ፣ ከአለባበስ ጀምሮ፣ ከጸሎት እና ከሰላት አካሄድ ጀምሮ፣ እንዲሁም ደግሞ የሃይማኖታዊ መገለጫዎችን ከመልበስ፣ ከማውለቅ፣ እንዲሁም ይሄ religion ጋር ተያይዘው የሚደረጉ ነገሮችን በሙሉ በእነዚህ መልኩ በተለያየ መልኩ ቢሆንም እንደየሰዎቹ ሁኔታ፣ እንደየጾታቸው ሁኔታ የክልከላዎቹ ሁኔታም የተለያየ ስለሚሆን ማለት ነው። ይህ አረዳዳቸው ምንድን ነው? የአካባቢ ማህበረሰብ ሃይማኖታዊ Practice ኦች ማንነት ትምህርት ቤት ትምህርት ተቋማት ውስጥ accommodate እንደማያደርግ ማሳያ ነው ማለት ነው። ማህበረሰቡን የሚመስል፣ የሚያስተምረውን ማህበረሰብ፣ የሚያገለግለውን ማህበረሰብ የሚመስል የትምህርት ተቋም እንደሌለን ማሳያ ነው ማለት ነው። እንዲሁም ደግሞ ተማሪዎች ምን አይነት restriction ኦች ያጋጥሟቸዋል በሚለው ላይ የተለያዩ interview ዎች እና focus group discussion ኦቻችን እንደሚያሳዩት የሃይማኖት ነጻነታችን በተለያየ መንገዶች limit ተደርጓል የሚለውን፣ በተለይ ተማሪዎች የተለያዩ የሃይማኖት መገለጫዎቻችን ትምህርት ተቋማት ጋር ሲደርሱ መደበቅ፣ ማውለቅ በመሳሰሉት ሁኔታዎች እንዲገደዱ እንደሚያደርጋቸው ነው ውጤቱ የሚያሳየው ማለት ነው። ሌሎች ደግሞ የሃይማኖታዊ ጥቅሶችን የለበሱ የሚገልጹ ወይም ጽሁፎች ያሉባቸውን ልብሶች ለብሰው ወደ ትምህርት ተቋማት እንደየ ሃይማኖታቸው necessitate እንደሚያደርገው manifestation ወይ እነዛ ላይ ክልከላዎችን face እንደሚያደርጉ ነው የሚገልጸው ማለት ነው። So በትምህርት ተቋሞቻችን እና የተማሪዎቻችን ራሳቸው እኛን የሚመስል ተቋም የለንም ወደሚል ድምዳሜ ይወስደናል የተማሪዎቹ ውጤት። እንዲሁም ደግሞ ምን ይመስላል የትምህርት ተቋማት ውስጥ freedom of religion expression ምንድን ነው የሚመስለው? ካየናቸው የተለያዩ ክልሎች፣ የተለያዩ የከተማ አስተዳደሮች ውስጥ የሚገኙ ተቋማት አንድ አይነት expression of freedom of religion አለ ወይ ብለን ስናይ በጣም የተለያየ ወደ አራት አይነት የ freedom of expression መፍቀድ ወይም ክልከላዎችን እናያለን። ሙሉ በሙሉ የሃይማኖት መገለጫዎችን ከትምህርት ተቋማት የሚከለክሉ አተገባበሮችን የምናይባቸው ትምህርት ቤቶች አሉ። ሌሎቹ ደግሞ የተወሰኑ የሃይማኖት መገለጫዎችን የሚፈቅዱ ወይም partial የሆነ ban የሚያደርጉ፣ ለምሳሌ religious attire ን ወይም ሂጃብ መጠምጠምን፣ ሻሽ ማሰርን የሚፈቅዱ፣ ነገር ግን በሃይማኖት በትምህርት ተቋማት ውስጥ ሰላትን ወይም ጸሎት ማድረግን ሙሉ በሙሉ የሚከለክሉ ተቋማት አሉን። እንዲሁም ደግሞ informal tolerance የምንለው schools ትምህርት ቤቶች እንደፈለጉ የሆነ ቦታ ላይ attire ኦችን እንዲለበሱ፣ individual ሰላቶች እንዲሰገዱ የሚፈቅዱ፣ group prayers ሲሆኑ ግን አይ ከግቢ ውጭ ወጥታችሁ ካልሆነ የጋራ ጸሎት ወይም ሰላት ማካሄድ አትችሉም የሚሉ። ሌላኛው ደግሞ accommodative practice የምንለው ደግሞ ሙሉ በሙሉ የሃይማኖት መገለጫዎቻቸውን ይዘው እንዲመጡ፣ practice እንዲያደርጉ፣ እንዲሁም የሚለበስም ከሆነ እንዲለብሱ፣ ማተባቸውንም ነጠላቸውን በማንኛውም መልኩ የሃይማኖት ነጻነት ላይ ምንም አይነት restriction የማያደርጉ ተቋማቶችን ከነዚህ ውስጥ መለየት ችለናል ማለት ነው። ተማሪዎች አካባቢ ከነበሩት comment ኦች ምን ይመስላሉ የሚለው አንዱ focus group discussion ካደረግንባቸው ትምህርት ቤቶች ወራቤ ከተማ ውስጥ የሚገኝ ትምህርት ቤት ነው። አጋጣሚ focus group discussion ኑ ላይ ያገኘናቸው ተማሪዎች በሙሉ ከጉራጌ ዞን ጉንችሬ ወረዳ ትምህርት ከክልከላው ጋር ተያይዞ፣ ከሰላትና ኒቃብ ክልከላው ጋር ተያይዞ ከዛ ትምህርት አቋርጠው መጥተው relocate አድርገው እዛ ወራቤ ላይ ትምህርታቸውን የሚከታተሉ ተማሪዎች ነበሩ። ከ focus group ላይ ከነበሩት ተማሪዎች ያገኘሁት መረጃ 17 ተማሪዎች፣ 15 ሴትና ሁለት ሴት ተማሪዎች በዛን data በተሰበሰበ ሰዓት ወራቤ ከተማ relocate አድርገው ትምህርታቸውን እየተከታተሉ እንደሆነ ነው የነገሩኝና ጉንችሬ በነበሩበት ሰዓት face ያደርጉት የነበረው ነገር ከፍተኛ የሆነ የሃይማኖት ተጽዕኖ ይደረግብን ነበር። ያ የሃይማኖት ተጽዕኖ ደግሞ organization ኦች secular ናቸው ሊባል ይችላል፣ ተቋማት secular ናቸው፣ ግን አተገባበራቸው ላይ ሰዎች አተገባበሩን abuse አድርገው እኛን oppress ለማድረግ ተጠቅመውታል። እነሱ የተጠቀሙትን ቃላት ነው እየተረጎምኩላችሁ ያለሁት። ኒቃብ ክልከላው በተደረገብን ሰዓት የአጠቃላይ የአመቱ አጠቃላይ ፈተና የደረሰበትና በዛ ወቅት ስለነበረ አቋርጠን ስንወጣ ያንንም ፈተና እንዳንከታተል የሆንበት፣ ትምህርታችን ላይ ከፍተኛ ተጽዕኖ የተደረገበት ሰዓት ነው። ከዛ ይሄ ክልከላ ከመድረሱ በፊት ግን ከኛ በፊት ኒቃብ ለብሰው የተማሩና ዩኒቨርሲቲ መግባት የቻሉ ተማሪዎች ከዛው ትምህርት ቤት የነበሩና እኛ የመጀመሪያዎቹ አይደለንም የሚለውን መረጃ ነው የሰጡን ማለት ነው።
እንዲሁም ደግሞ የወራቤ Comprehensive Secondary School ደግሞ ሌላ እንዲሁ high school የ key informant ወይም የትምህርት ቤቱ አስተዳደር የሰጠን አንድ interview ላይ እዛ ትምህርት ቤት ውስጥ ሁሉንም አይነት የሃይማኖታዊ መገለጫዎች accommodate በሚያደርግ መልኩ ተማሪዎች እንደሚያስተናግዱና ይህን ማድረጋቸው ደግሞ እስካሁን ምንም አይነት ችግር እንዳልፈጠረባቸው እና የትምህርት ሂደቱን ምንም እንዳላወከው፣ ይሄንን ሲያደርጉ ደግሞ ለሙስሊም ተማሪዎች ብቻ ሳይሆን accommodative የሆኑት even አድቬንቲስት ተማሪዎች፣ ቅዳሜ ዕለት ፈተና የማይወስዱ ተማሪዎች ፈተና አንወስድም በሚሉን ሰዓት ለእነሱ ተለዋጭ ፈተና በማዘጋጀት ሁሉንም የሃይማኖት ማንነቶች accommodative ለመሆን እንጥራለን ነው ያሉኝ ማለት ነው። እንዲሁም ደግሞ discriminations, harassment faced by students ምን ይመስላሉ? የሚኖሩበት አካባቢ ወይም የትምህርት ቤት ተቋሞቻቸው ላይ በሃይማኖታቸው ምክንያት ተጽዕኖ ይደርስባቸዋል ወይ የሚለውን ስናይ 35% የሚሆኑ ሙስሊም ተማሪዎች ካለባበሳቸው ጋር ተያይዞ፣ በተለይ ከሂጃብ ክልከላ ጋር ተያይዞ ተጽዕኖ እንደሚደርስባቸው፣ እንዲሁም ደግሞ 22% የሚሆኑ ከክርስትና ሃይማኖት ውጭ የሆኑ ተማሪዎች በሃይማኖታቸው ምክንያት predominantly ክርስቲያን የሆኑ አካባቢ በሚኖሩበት ሰዓት በሃይማኖታቸው ምክንያት መገለል እንደሚደርስባቸው፣ ጫና እንደሚደርስባቸው ገልጸዋል ማለት ነው። ከ harassment case ኦች ጋር ተያይዘው ወደ 16% verbal harassment፣ የተለየ ሃይማኖት በመከተላቸው በቃላት ዘለፋዎች እንደሚያጋጥሟቸው፣ እንዲሁም ደግሞ ወደ 12%ቱ ሃይማኖታቸውን መሰረት ያደረገ መድሎ ከመምህራን እንደሚገጥማቸው ገልጸዋል ማለት ነው። ይሄ religious diversity ን accommodate የማድረግ፣ ልዩነታችን ብዝሃነታችን accommodate ከማድረግና አካታችነት ሁኔታውስ ምን ይመስላል ብለን ስናይ ወደ 43% የሚሆኑ ተማሪዎች religious diversity ያችንን ትምህርት ቤቶቻችን፣ ትምህርት ተቋማቶቻችን ያከብሩልናል ብለው ያምናሉ። While 36% አካባቢ ደግሞ dominate የሚያደርገው፣ ማህበረሰብ ውስጥ dominate የሚያደርገው ወይም ትምህርት ተቋም ውስጥ dominate የሚያደርገው religion እኛን minority የሆነውን disregard ያደርገናል የሚል እሳቤ ያላቸው። አንድ quote ከዚህ ውስጥ የሀረማያ ዩኒቨርሲቲ focus group discussion ላይ ከነበሩት የዋቄፈና እምነት ተከታዮች ውስጥ የጠቀሱልን ነገር ማህበረሰብ ውስጥ ያለው የዋቄፈና እምነት አረዳድ almost የለም፣ የተረዱበትም ካሉ ደግሞ በጣም negative ነው እና ተማሪዎች ካፌ አገልግሎት ፍለጋ ስንሄድ ትምህርት ቤት ውስጥ ያለው ካፍቴሪያ የክርስቲያን የሙስሊም ተማሪዎች ብቻ ተብሎ የተከፈለ ስለሆነ እኛ በስማችን ምክንያት ሙስሊም ተማሪዎች ጋር ሄደን ልንበላ ስንሞክር ስማችሁ የሙስሊም አይደለም ተብለን እንባረራለን። While ክርስቲያኖች ጋር ስንሄድ ደግሞ የክርስቲያን አጽዋማትን ተከትለን እንድንበላ እንገደዳለን። እኛን የሚመስል ለሌሎቹ ሃይማኖቶች እነሱን የሚመስል የ meal provision ቢኖርም እኛን የሚመስል የምግብ አቅርቦት ግን እያገኘን አይደለም። Exclude እንደምንደረግ ይሰማናል። ይሄ መስተካከል አለበት የሚል view ነው የነበረው። እንዲሁም ደግሞ የትምህርት ተቋማት ውስጥ ያሉት internal code ኦች፣ የ code of conducts ወይም ሌሎች ደንቦች clear ናቸው ወይ፣ አሉ ወይ የሚለው ጥያቄ ላይ ብዙዎቹ የትምህርት ተቋማት clear የሆነ ነገር ስለ religious practice or secularism የላቸውም። የ code of conduct አላቸው። ተማሪዎች እንዴት መልበስ አለባቸው፣ እንዴት act ማድረግ አለባቸው የሚሉ detail ነገሮች የሚገልጹ document ኦች ኖሯቸው ሳለ እነዚህ document ኦች ውስጥ ግን የሃይማኖት ነጻነትና practice ን በተያያዘ ግልጽ የሆነ መረጃ የለም ማለት ነው። ኮዱ አለ ብለው ከተቀበሉትም ውስጥ ደግሞ 30%ቱ clear አይደለም። Even ቢኖር ራሱ understandable የሆነና ስራ ላይ ተግባራዊ ለማድረግ የሚሆን አይነት አይደለም የሚል እሳቤ ነው ያለው። ከዚህ በተጨማሪ ደግሞ ምን አይነት factor ኦች ናቸው፣ ምን አይነት ምክንያቶች ናቸው secularism ን እና freedom of religion ን impact እያደረጉ፣ affect እያደረጉ ያሉት ስንል የመጀመሪያው legal and institutional factors affecting implementation of secularism and freedom of religion in educational institutions፣ weak legal framework ነው ያለን። እንደ ህግ earlier ስለጠቀሳል ደግሞ እንዳለ ያለን legal framework ከ ህገ መንግስቱ ግልጽ አለመሆን ጀምሮ ህገ መንግስቱን ሊያስረዱ የሚችሉ ህጎች ምንም አይነት ግልጽነት የጎደላቸው ከመሆን አልፈው ታች መጥተው ተማሪዎችን directly የሚያገኙ school code of conduct ራሱ ይሄንን issue በግልጽነት discuss የሚያደርጉ አለመሆናቸው በግልጽ ተቀምጧል ማለት ነው። Lack of clarity of rules ላይ 39% የሚሆኑት respondents rule ኦቹ ህጎቹ clear አይደሉም፣ secularism ላይ divergent interpretation እንዲኖር አድርጓል። ይሄ ደግሞ clear የሆነ ህግ አለመኖሩ ሰዎች ቅድም እንዳልነው የራሳቸው ሃይማኖት፣ የአካባቢው ተጽዕኖ ላይ፣ majority በሆነው ሁኔታ ላይ ተመስርተው የ secularism ን interpretation እንዲሰጡ አድርጓቸዋል ማለት ነው። So እነዚህ ambiguity ዎች ደግሞ የራሳቸው የሆነ የመብት ጥሰት እንዲደርስ የራሳቸውን አስተዋጽኦ ያበረክታሉ። ወደ 43% የሚሆኑት unclear rule ኦች on freedom of religion lead to inconsistent and discriminatory applications። ከ respondent ኦቹም ውስጥ እነዚህ inconsistency ዎች የሚመጡ የሚያደርገው አንዱ clear የሆነ የህግ ማዕቀፍ አለመኖሩ ነው። እንዲሁም ደግሞ ስራ ላይ ሲውል አተረጓጎሙ even አሉን የምንላቸውን ህጎች ራሱ ወደ ስራ ስናመጣቸው እንትን ነው፣ ተመሳሳይ ወይም ተመጣጣኝ የሆነ ወይም አንድ ቦታ ላይ የምናየው የ secularism አተገባበር፣ የ freedom of religion አተገባበር ሌላ እዛው ወረዳም ሊሆን ይችላል፣ እዛው ክልል ውስጥ እንኳን ባሉ ተቋማት ውስጥ የተለያየ እንዲሆን አድርጎታል። Majority ዎቹ ወይም ወደ 48% የሚሆኑት respondents የትምህርት ቤት ኃላፊዎች ወይም አስተዳደሮች secularism ላይ፣ የ secularism አተገባበር ላይ consistent አይደሉም የሚል አቋም አላቸው። እንዲሁም ደግሞ የተጠያቂነት system ኡስ ምን ይመስላል? የ inconsistent interpretation of secularism ላይ ጉድለት ያደረገን ሰው ወይም right violate ያደረገን ሰው ተጠያቂ የምናደርግበት systems ምን ይመስላል፣ አለ ወይ ለሚለው ጥያቄ ደግሞ ወደ 46% መላሾች no clear system, no clear rules፣ የት እንደሚሄዱ፣ ማንን እንደሚጠይቁ፣ right ኣቸው በእነዚህ administrator ኦች violate ቢደረግ ማንን መጠየቅ እንደሚችሉ የሚገልጽላቸው ምንም አይነት system እንደሌለ ነው የሚገልጹት ማለት ነው። እንዲሁም የ personal conviction of school administrators effect አለው ወይ? የእነዚህ social factor ኦቹ ከህጉ clear አለመሆን በተጨማሪ የትምህርት ተቋማት ውስጥ ያሉ መምህራንና school administrators የነሱ personal religious belief የራሱ የሆነ የ secularism እና freedom of religion interpretation አተገባበር ላይ የራሱ የሆነ ተጽዕኖ እንደሚያሳድር respondents ያምናሉ። እንዲሁም ደግሞ religious demographics፣ ተማሪዎቹም የአንድ እምነት ብዝሃነት በዛ ተቋም ውስጥ መኖሩ የአተረጓጎሙና አተገባበሩ ላይ የራሱ የሆነ ተጽዕኖ እንደሚያሳድር ይታመናል በውጤቱ መሰረት ማለት ነው። Community influences ደግሞ የአካባቢው ማህበረሰብስ፣ ያው እንደምናውቀው የአካባቢው ማህበረሰብ ዩኒቨርሲቲ ላይም ብትሄዱ ሁሉም ላይ influence አለው አደለ? የሚኖሩበት ማህበረሰብ እንደመሆኑ መጠን አሁንም በተመሳሳይ ሁኔታ የአካባቢው ማህበረሰብ የሃይማኖት ሁኔታ ወይም demography ው የራሱ የሆነ impact እንዳለው ያሳያል ማለት ነው። እንደ አጠቃላይ ከ East ሀረርጌ ላይ ከነበሩን key informants መሀል የአካባቢው ማህበረሰብ እኛ secular ነው ብለን የትምህርት ተቋም ሰላትን ግቢ ውስጥ እንዳይሰገድ ብንከለክል ወይ ኒቃብን ብንከለክል እንኳን የአካባቢው ማህበረሰብ እንደማይቀበለን፣ ተጽዕኖ ስለሚያሳድርብን እነሱን accommodative ወደ መሆን የመጣ ነው በዛ ተጽዕኖ ምክንያት ነው የሚል ምላሽ እንደሰጡን ነው። በተመሳሳይ ሁኔታ የሀረሪም ላይ ሙስሊም dominant የሆነው አካባቢ ላይ እንደዚህ አይነት response አለ። When we come to ይሄ West ሸዋ አካባቢ አምቦ ላይ ደግሞ even directive መኖሩን አናቅም። It was because necessary ሆኖ ተገኝቶ አያውቅም። ይሄ የሃይማኖት ነጻነት ምናምን issue እዛ ማህበረሰብ ውስጥ ወይም እዛ የ school community ውስጥ ጥያቄ ሆኖ ተነስቶ ስለማያውቅ ይሄንን issue ለማንሳት ራሱ የጋበዘን እድል አልነበረም ነው። Which means ቅድም እንዳየነው የሃይማኖት demography ውም እዛ አካባቢም የራሱ የሆነ ሌላ መገለጫ አለው። ሌሎቹ challenge ኦች ከነዚህ በተጨማሪ ምንድን ናቸው? የ secularism ን freedom of religion affect ያደረጉት አንዱ የሚለው የሃይማኖት ትምህርት ወይም የሃይማኖቶች ታሪክ ሲጠቀስ በትምህርት curriculum ውስጥ አካታች ነው ወይ የሚለው ጥያቄ ላይ ነው። አብዛኛው ተማሪ አካታች አይደለም የሚለው ላይ ይስማማል። ይሄንን ስንል ወደ 47% አካታች አይደለም ስንል በምን መልኩ ነው ለሚለው ጥያቄ ደግሞ curriculum ኡ አንድን ሃይማኖት ወይም Christian heritage ን more favor ያደርጋል የሚል አቋም ያንጸባርቃል። እንዲሁም ደግሞ የተወሰኑት ሃይማኖቶች indigenous እንደሆኑ፣ ባለቤት እንደሆኑ፣ የሀገር ባለቤትነት እንዳላቸው፣ ሌሎች ደግሞ መጤ እንደሆኑ የሚገልጽ አይነት አገላለጾች በትምህርት መጽሐፍቶች ውስጥ እንደሚካተቱ የሚገልጽ ነገር አለ። ከዛ ግን በቅርብ በ2019 ያለው የአዲሱ የትምህርት curriculum እነዚህን ነገሮች even ትምህርት ሚኒስቴር ራሱ እንደዚህ አይነት ችግሮች እንዳሉበት አምኖ በአዲሱ የትምህርት curriculum እነዚህን ነገሮች avoid ለማድረግ አዲሱ curriculum ላይ ስራዬ ተብሎ እንደተሰራበትና coverage ኡ ወደ ሁሉም ሃይማኖቶች እንዲስፋፋ ለማድረግ እንደተሞከረ ያሳያል ማለት ነው። So curriculum ኡ imbalance ኡን ነው የሚያሳየን። Inclusive አይደለም። የተወሰነውን ሃይማኖት ባለቤት፣ የሀገር ባለቤት ያደርጋል፣ ሌላውን የሚያገል ነው። ሌሎችን ጭራሽ ይሄ traditional ምናምን በሚል ደግሞ ለማሳነስ የሚሞክር curriculum እንዳለ ነው። The other is local community ው ምን ያህል impact አለው የሚለው ነው። ቅድም roughly ስላየነው የራሱ የሆነ impact አለው። እንደየሃይማኖቱ፣ እንደ majority ው የሃይማኖት ነጻነትና secularism interpretation ላይ የራሱ የሆነ ተጽዕኖ ያሳድራል። ቅድምም ባየናቸው response ኦች ማለት ነው። So እነዚህን ነገሮች ይዘን ምንድን ነው conclusion ኣችን? የዚህ research findings ምንድን ናቸው clearly ስንል a weak legal framework to regulate secularism and freedom of religion in education። ከላይ ጀምሮ ከህገ መንግስቱ principles ግልጽ ሊያደርጉት የሚገቡት ሌሎች directive ኦች፣ proclamation ኦችም የሌሉን ሆነው ሳለ እስከታች ድረስ ምንም አይነት clear የሆነ freedom of religion እና secularism ሲጋጩ ምንድን ነው መፍትሄው የሚለን ህግ አለመኖሩን አንዱ conclusion ነው ማለት ነው። And then lack of secularism scope ኡ የት ድረስ ነው? ሃይማኖትና መንግስት ነው የሚለያየው ነው ያልነው አይደለ? ሃይማኖት ከመንግስት የሚለያየው የት ድረስ ነው የሚለውን clear scope ያልተቀመጠ መሆኑን፣ እንዲሁም ደግሞ inconsistent and incomplete general understanding of secularism መኖሩም አንዱ conclusion ነው። ምክንያቱም በተማሪዎችና መምህራን እንዲሁም የሆነ ማህበረሰብ ውስጥ ባሉ ተማሪዎችና በሆነ ማህበረሰብ ውስጥ ባሉ ወይም በሆነ ሃይማኖት ውስጥ ባሉና በሌላ ሃይማኖት ውስጥ ባሉ ተማሪዎች መሀል እንኳን መምህራንም እንዲሁም የ school administrators መሀል ያለው የ secularism understanding በጣም የተለያየ መሆኑን፣ ይሄ ደግሞ implication ኑ የትምህርት ተቋማት ላይ ያለው አተረጓጎም ላይ እንደሆነ፣ እንዲሁም ደግሞ ይሄ objective of secularism education achieve አልተደረገም። አላማው ከአንድ ሃይማኖት የበላይነት ነፃ የሆነ የትምህርት ስርዓትን መገንባት እንዲሁም ሳይንሳዊ የሆነውን ትምህርት ማስተማር ሆኖ ሳለ አላማው ግን ተማሪዎችን ወይም በተቋማት ውስጥ የሚገለገሉ ማህበረሰቦችን የእምነት ነጻነት በሚነካ መልኩ የሚመስል interpretation እንዲኖረው አድርጎት የእምነት ነጻነታቸውን በዛ መልኩ የሚጋፋ ስላደረገው secularism objective ን miss አድርጓል። ያሉን identity ዎችን፣ ሃይማኖቶችን፣ ማንነቶችን exclude የሚያደርግ secularism አተገባበር እንዳለን ማሳያ ነው ማለት ነው። The other is challenge አለ። Secularism and religious freedom ን balance ማድረግ ቅድም ስንል የነበረው የሆነ ተቋማት ላይ secularism ነው ተብሎ practice የሚደረጉት የተወሰነ ደረጃ ሂጃብ ይፈቀዳል፣ ለግላችሁ መስገድ ትችላላችሁ ይባላል። የሆኑ ደግሞ predominantly የሆነ religion ያለበት፣ ቅድም እንደጠቀስነው ሙስሊም ያለበት community ላይ fully group prayer ም ኒቃብ የሚፈቀድበት and then ለ school administrators balance ኡን ማወቅ፣ የጠራውን መስመር ማወቅ የሚያስቸግር system እንዳለን ያሳያል ማለት ነው። ከህገ መንግስቱ መጥተን ደግሞ rules and regulations of schools or የ ministry ዎች እንዳለ ያሉ rules and regulations clear አይደሉም።
ይሄም አንዱ ችግር ነው። የለንም፣ clear የሆነ ህግ የለንም ነው። And then accountability system ራሱ የለንም። ያ unclear ወይም divergent በሆነው መንገድ እንኳን interpret አድርጎ accommodative የማይሆን ወይም የራሱን personal እንትን ተማሪዎች ላይ freedom of their religion ላይ impact የሚያመጣን ሰው ተጠያቂ የሚያደርግ ምንም አይነት system፣ የተዘረጋ system የለንም ማለት ነው። So እነዚህን ችግሮች የፈጸሙ ሰዎች ተጠያቂ የሚደረጉበት system የለም። So ተማሪዎች ከማንነታቸው ይሄ ካላቸው ሃይማኖት ከትምህርት ተቋም እንዲገለሉ፣ so ባለን ማንነት ትምህርት ተቋም ላይ ሄደን ይህንን መብታችን exercise ማድረግ አንችልም ወደሚለው ትግልን ያመጣቸዋል። እንዲሁም መምህራንን ደግሞ tension ውስጥ ይከታል። ለአንድ ሰው ይፈቅዳሉ፣ ለአንድ ሰው አይፈቅዱም። Or የራሳቸው የሆነ አተረጓጎም በሰጡት ቁጥር የትምህርት ስርዓት ውስጥ የራሱ የሆነ impact አለው። Administrator ኦችም እንዲሁም ተመሳሳይ ያልሆነ enforcement and interpretation እንዲኖር ያደርገዋል። ሌላኛው implication ከፍተኛ የሆነ እንትን የምናይበት women's right ነው። Women's right ላይ ከኒቃብ ጋር ተያይዞ በተለይ ያለው ይሄ treating equals equally, unequals inequally is the principle አይደለ? በ human right ተመሳሳይ ያልሆነን ሰው በተመሳሳይ ሁኔታ treat የምናደርገው ከሆነ fairly treat እያደረግን አይደለም። So we'll deny their right. So ሁሉም ሰው ሃይማኖታዊ እንትኑን እዚህ ላይ ማሳየት አይችልም የሚል ህግ አለ በሚል ብቻ ኒቃብ ካላወለቅሽ ትምህርት ቤት አትገቢም የምንላትን ልጅ her right to education ን freedom of religion ኗም እንደተነካ ሆኖ and then her right to education ኗንም deny የሚያደርግ በተለያየ መልኩ ድርብ ድርብርብ የሆነን violation የሚያስከስት ሆኖ እናገኘዋለን። So ከሴቶች right implication ኑ በተጨማሪ በአንድ ማህበረሰብ ውስጥ የራሱ የሆነ ከፋፋይነት አስተዋጽኦን እንዲያበረክት ያደርገዋል። መብቴ ተነክቷል፣ violate ተደርጓል ብሎ የሚል ማህበረሰብ ከሌላው ጋር በሰላም የመኗኗር እንትኑ ጥያቄ ውስጥ ስለሚገባ ማለት ነው። So እነዚህ ላይ ተመስርተን ምን አይነት recommendation ኦችን እንሰጣለን በሚለው clear guidelines on secularism ይኑሩን፣ እኛን የሚመስሉ ነው። Secularism ማ ቅድም ያየናቸው አንዳንድ ሀገራት የሚተገብሩበት መንገድ አለ እኮ፣ ግን የእኛን diversity የእኛን ማህበረሰብ የሚመስል የ secularism አተረጓጎም ግልጽ በሆነ መንገድ የተቀመጠ ይኑረን is one of the recommendations ማለት ነው። Clear የሆነ ህግ ስናስቀምጥ አንዱ ከ recommendation ኑ ይህንን ተመሳሳይ recommendation ከሰጡን አካላት ውስጥ key informants from Orthodox Church and Ethiopian Islamic Supreme Council አሁን ነው like በጣም high የሆነ የዚህን research and consultations ን አድርገን የሃይማኖት የ constitutional principle ኦቹን adhere የሚያደርግ የ secularism interpretation ወይም freedom of religion ን በተመለከተ ህጎችን የምናወጣበት ተግባራዊ የምናደርግበት ሰዓት አሁን ነው። ምክንያቱም tension ኑ በጣም ከፍተኛ ደረጃ ላይ የደረሰበት ሰዓት እንደመሆኑ መጠን ማለት ነው። So the other is policy revisions። ያሉንም ፖሊሲዎች ደግሞ አሁንም revise ማድረግ፣ እነሱ ጉድለትም አለባቸው፣ የራሳቸው የሆነም ችግር አለባቸው፣ ለ interpretation ለ abuse የተጋለጡ ናቸው ካልን ፖሊሲዎቹን discriminatory ባልሆነ መልኩ discriminatory የሆኑትን እያስቀረን አዳዲስ ፖሊሲዎችን ህጎችን በእነሱ መተካት መስራት ያስፈልገዋል። እንዲሁም continuous የሆነ review ያስፈልገናል። Society የሚለዋወጥ እንትን ነው አደለ? የሆነ time ላይ ኢትዮጵያ ውስጥ ሙስሊም፣ ኢትዮጵያ ውስጥ even ኒቃብ የሚለብስ ማህበረሰብ ያን ያህል አልነበረም፣ ግን changed። So ከዛ ማህበረሰብ ጋር የሚቀየር የህግ ማዕቀፍ ያስፈልገናል። የሚያስተዳድረውን ማህበረሰብ የሚመስል ህግ የአንዱ የጥሩ ህግ መገለጫው ራሱ ማለት ነው። So adapting to the changes in the society is very important. Grievance mechanism አንዱ ችግር ያልነው ተጠያቂ የሚያደርግ መስመር የለንም ነው። So ይሄንን ግልጽ የሆነ እዚህ ጋር እንዲህ ብትሆን እዚህ አካል ጋር ነው፣ እንዲህ ብትሆን ይሄንን አካል ነው የምትጠይቀው የሚል ግልጽ የሆነ grievance mechanism ሊያስቀምጥ ይገባል። የሚሰሩት ህጎች፣ ፖሊሲዎች፣ directive ኦች ማለት ነው። And then even awareness ማህበረሰብ ውስጥ ከፍተኛ የሆነ የእርስ በርስ ይሄ የሃይማኖቶችን እውቀት ማስተማርም ሊሆን ይችላል። እንዲሁም ደግሞ ተማሪዎችን፣ የ school administrator ኦችን The importance of secularism and then freedom of religion, they are both ይሄ constitutional principles and rights የሚለውን ነገር በደንብ አድርገን awareness creation በደንብ ሊሰራበት ያስፈልጋል። እንዲሁም ደግሞ interfaith dialogue ኦች ያስፈልጉናል። አንዳንድ የሚነሳው ነገር ፉክክር ይሆናል። አንዱ ሃይማኖት የሆነ ነገር ሲያደርግ አንዱ ሃይማኖት ይጠይቃል ነው አደለ? So let them come together እና እነዛ ሰዎች ለእኔ ኒቃብ መልበሴ ምን እንደሆነ ለአንዲት ሌላ ክርስቲያን እህቴ ማስተማር የምችልበትን እድል የሚሰጠኝ interfaith dialogue ኦችን ማድረግ is one of the recommendations ማለት ነው። And then community engagement ይሄ crucial ነው። ህጎች ሲሰሩ ሲጸድቁ በየትኛውም ደረጃ ላይ የሚመለከተው የማህበረሰብ አካል መካተት መማከር አለበት እና በየትኛውም ደረጃ ላይ informed የሆነ policy making ሊኖረን ይገባል። ማህበረሰቡን የሚመስል ህጎች፣ ፖሊሲዎች እንዲረቁ ማህበረሰቡ part of that making ሊሆን ይገባል። የሃይማኖት ተቋማት አሉ። የሃይማኖት ተቋማትን ማማከር፣ ሃይማኖት ነክ ጉዳዮች ሲነሱ ተማሪዎችን፣ የ school administrators ኦችን እንደየ specific ማህበረሰቡ አካታች የሆነ ህጎች ያስፈልጉናል። እንዲሁም ደግሞ monitoring accountability system፣ እነዚህን ሁሉ ከዘረጋን በኋላ የምር ተግባራዊ የሆኑ ነው፣ ስራ ላይ እየዋሉ ነው ወይ፣ የትኛው ጋር ምን ጉድለት አለ የሚለው ላይ mechanism ኡን ዘርግተን and then ተጠያቂ የሚሆኑትን አካላት ደግሞ ተጠያቂነትን የሚያመቻች ስርዓት መገንባት መቻል አለብን ነው። The other is ከአለው ከ global practice መማር መቻል አለብን። Inclusive የሆነ ማህበረሰብ፣ accommodative የሆነ ማህበረሰብ ነው prosper እያደረገ ያለው ወይስ ሌላ ቦታ ላይ ነው ጥያቄ እየተነሳ ያለው? እንደዛ መሆኑ ምንድን ነው ያመጣብን ብለን የእኛን ማህበረሰብ የሚመስል ምሳሌ መውሰድ አለብን። የእኛን ማህበረሰብ የማይመስል ወይም የእኛን diversity የማይመስል ምሳሌም ሄደን ከወሰድን አሁንም ሌላ አጨቃጫቂ ነገር ውስጥ ስለምንገባ ማለት ነው። So በአጠቃላይ እነዚህን recommendation ኦች ተግባራዊ በማድረግ more inclusive የሆነ diversity ያችንን የምሩን ያከበረና እኛን የሚመስሉ ህጎች ኖረውን ሰዎች freedom of religion ኣቸው የሚከበርበት እንዲሁም constitutional principle የሆነ secularism የሚከበርበትን ሀገር መገንባት እንችላለን። አመሰግናለሁ።